السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 32ኛ ደርሳችንን ነው። قال المؤلف رحمه الله، የኪታቡ አዘጋጅ الإمام البربهاري አላህ ይዘንላቸውና ምን ይላሉ? وإذا سمعت الرجل አንድን ሰው በምትሰማ ጊዜ፣ አንድን ሰው ከሰማህ፣ يطعن على الآثار አንዳንድ ተውፊቶችን ከነቢዩ ሰለላሁ ዐለይሂ ወሰለም የተላለፉ፣ ከሰሐቦቻቸው የተላለፉ ውርሶችን፣ ኢስላማዊ መረጃዎችን ሲያንቋሽሽ ከሰማኸው፣ የጥዓን ሲያነውር ከሰማኸው፣ አው የረዱ الآثار ወይም ደግሞ አታሮችን ሲመልስ አልቀበልም ብሎ ሲመልሳቸው ካየህ፣ አው ዩሪዱ ወይም ሲፈልግ ገይረ الآثار ከአታር ውጪ ከቀደምቶች መረጃዎች ከነቢዩ ሰለላሁ ዐለይሂ ወሰለም አታር ውጪ ሌላን አማራጭ ሲፈልግ ካየኸው ፈተሂምሁ ዐለ الإسلام እስልምናው ላይ ጠርጥረው አሉ። የረዱ ነው እንደሚለው የረዱ الآثار ነው ምንድነው? የሩድ ነው። እሺ እኔ ጋር ضبط ያደረገው በዛ መልኩ ነው። አው የሩዱ الآثار እሺ ፈተሂምሁ ዐለ الإسلام ወላ ተሹክ አትጠራጠር أنه صاحب هوى مبتدع ስሜት ተከታይ የቢድዓ ሰው እንደሆነ ግን አትጠራጠር አሉ። ቃል በቃል ካሳለፍኩ በኋላ እንደገና እመለሳለሁ። ወዕለም እወቅ አነ ጀውረ السلطان ኸይረን። እሺ እዚሁ ነጥብ ላይ መለስ ስልበል። ወኢዛ ሰሚዕተ الرجل አንድን ሰው ከሰማ ምን ሲያደርግ የጥዐኑ ዐለ الآثار አታር የሚለው ሐዲሶችን ሊያካትት ይችላል፣ ወይም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም በሳቸው ዘመን የነበሩት ትውልድ የሰሐባ ትውልድ የተናገሯቸው እነሱም በመልካም የተከተሉ ቀደምት ፈለጎች የእነሱን ንግግር ሲመልስ ካየኸው በተናጠል የሰለፎችን ንግግር እያንዳንዷን የመቀበል ግዴታ የለም፣ መረጃ አይሆንም በራሱ ብቻው ወደ ከሰሐቦች በኋላ የመጣው ማለት ነው። ቀውል ሰሐባ የሰሐባ ማስረጃ ግን የሰሐባ ንግግር ግን ከመረጃ ጋር ካልተቃረነ ሌላ ሰሐባም ካልተቃረነው ይወሰዳል፣ አለ ራጅሕ መረጃ ይሆናል ይላሉ። አላሁ አዕለም። የሰሐቢይ ንግግር ሌሎች ከተቃረኑትስ የበለጠ አዕለም የሆነውን እናስቀድማለን። ለምሳሌ አልኹለፋኡ አልአርበዓ አራቱ ኸሊፋዎች ከሌሎቹ የበለጠ አዋቂዎች ናቸው፣ ይበልጥ አዋቂዎች ናቸው። እኛ ጋር ዘገባው ቀለል ብሎ ሊያጋጥመን ይችላል ከነሱ የተላለፈው። ይሄ መሆኑ እውቀታቸውን ቀለል አድርገን እንድንገምት ሊያደርገን አይገባም። ዕልም ያለው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ነው። ከሳቸው ዘንድ ደግሞ ከማንም የበለጠ የቀረበው ማን ነበር? አቡበክር ሲዲቅ ነበር ለምሳሌ፣ ከዛ ዑመር እያለ ይቀጥላል። እና እነዚህ ኸሊፋዎች ከሌሎቹ የበለጠ እውቀት አላቸው። ዑመር ከአቡ ሁረይራ የበለጠ እውቀት አላቸው፣ ምንም ጥያቄ የለውም። ዘገባ ስንፈልግ ግን ከፍተኛ የምናገኘው የማንን ነው? የአቡ ሁረይራን ነው። እና በሆነ ጉዳይ ላይ የሰሐቦች ንግግር እርስ በርሱ ቢጋጭ ለመረጃ ቅድሚያ እንሰጣለን። የራሳቸው ላይ የተገደበ ከሆነ ደግሞ ያለው አዕለም የሆነውን እናስቀድማለን። የበለጠ አዋቂ የሆነው ይቀደማል። ከሰሐቦች በኋላ በሚመጣ ትውልድ ላይ ግን ንግግራቸው ዋጋ አይሰጠውም፣ ይጣላል ባይባልም በራሱ ሑጃ አይሆንም። አንዳንድ ዓሊሞች ይህንንም እንደ ማስረጃ ይቆጠራል ያሉ አሉ። እሺ አታር ሐዲስን ሊያካትት ይችላል እንደ ቦታው። በሌላ በኩል ደግሞ አታር የሰሐቦችን በቀዳሚነት እነሱን በመልካም የተከተሉ ቀደምቶችን ንግግሮችም አታር ብለው ይገልጻሉ። ጀምዑ አተር፣ አተር የሚለው ሲበዛ አታር። አንድ ሰው ሐዲሶችን የሰሐቦችን ንግግሮችን ሲመልስ ሲያንቋሽሽ ካየኸው አው የሩዱ الآثار ወይም ደግሞ አታሮችን ሲመልስ ካየኸው አልቀበልም ብሎ ዋጋ ሳይሰጥ ጀርባ ሲነሳ ጀርባ ሲሰጥ ካየኸው አው ዩሪዱ ወይም ገይረ الآثار ከአታር ውጭ ያለ ነው። አታር አማራጭ አለ በጎን፣ እሱን ጥሎ ሌላ አማራጭ ነው የፈለገው። የሰሐቦች ንግግር በአንድ በኩል አለለት፣ እሱን ጥሎ ሌላ ትርጉም ነው የሚፈልገው። ሰሐቦች የተጓዙበት ኢስላም አለ፣ ያን የሚተው አለ። በዚህ ዘመን ብዙ ሰው የተለከፈበት በሽታ አለ። የማይቀየረው ቁርአንና ሐዲስ ነው ይልሃል። ስለዚህ ትርጉሞቹን በተመለከተ የሚሰጠው ትንታኔ ግን እንደ ዘመኑ ሊለያይ ይችላል ይላል። ቁርአኑ መልእክት ይዞ እኮ ነው የወረደው። ሐዲሱ መልእክት ይዞ ነው የወረደው። በዚያ ዘመን የነበረውን ትርጉም ጥለን ሌላ ትርጉም ከሰጠነው ቀየር ነው እኮ፣ ቃሉ ነው የቀረን፣ ቃሉ ነው የቀረው። እንደዚያ አይደረግም። ስለዚህ ቁርአንም ይሁን ሐዲስ ሰሐቦች በተረዱት መልኩ ብቻ ነው መሄድ ያለብን። መልእክተኛው ሰለላሁ ዐለይሂ ወሰለም ፈዐለይኩም ቢሱነቲ ወሱነቲ الخلفاء الراشدين المهديين ሲሉ እነሱ በተገነዘቡት መልኩ እንድንሄድ እያሳሰቡን ያሉት። ወይም ኸይሩ الناس قرني ثم الذين يلونهم ثم الذين يلونهم፣ ከሰው በላጩ የኔ ትውልድ ነው፣ ከዛ ቀጥሎ እነሱን የሚከተለው፣ ከዛም ቀጥሎ የሚመጣው። በላጭነታቸው ደረጃ ለማወቅ ብቻ አይደለም፣ ቁርአንና ሐዲሱን ለመገንዘብም ይጠቅመናል። ቁርአን ላይ አላህ Subhanahu Wa Ta'ala ምንድነው ያለው? ወመን ዩሻቂቅ الرسول من بعد ما تبين له الهدى፣ ቅኑ ጎዳና ከተገለጠለት በኋላ መልእክተኛውን የሚቃረን የሆነ ሰው፣ ከዚያም ወየተቢዕ ገይረ ሰቢል المؤمنين የአማኞች ያልሆነን መንገድ የሚከተል የሆነ ሰው ንወልህ ማ ተወላ በዞረበት እናዞረዋለን፣ ወኑስሊህ ጀሃነም ወሳአት መሲራ ጀሃነምን እንከተዋለን፣ ምን የከፋች መመለሻ ናት ይላል አላህ። እዚህ ቦታ ላይ መልእክተኛውን ከመቃረን ጋር አብሮ ተያይዞ የተገለጸ ነገር አለ። እሱ ምንድነው? ወየተቢዕ ገይረ ሰቢል المؤمنين የአማኞች ያልሆነን መንገድ የሚከተል። አማኞች እነማን ናቸው? አንቀጹ በሚወርድበት ጊዜ ሰሐቦቹ ናቸው። የሰሐቦች ያልሆነን ኢስላም የሚከተል ሰው አደጋ ላይ ነው። ሰሐቦች የማያውቁት ኢስላም የሚከተል ከሆነ ኢስላም አይደለም ይሄ ሰው። በርቀቱ መጠን ከኢስላም ርቋል። በክፍተቱ መጠን ዲኑ ላይ ክፍተት ፈጽሟል። ግንዛቤያችን ሰሐቦች በተገነዘቡት በተረዱት መልኩ ብቻ መሆን አለበት። ሰሐቦች የተለያዩበት ርዕስ ከገጠመን ከዛ ሚዛን የሚደፋውን እንመርጣለን እንጂ እነሱ የማያውቁት ሶስተኛ አቋም አንፈልግም። ግልጽ ነው አይደለ? ይሄ ራሱን የቻለ ቃዒዳ ነው፣ አንድ ህግ ነው። በሆነ ርዕስ ላይ ሰሐቦች ሁለት የተለያየ አቋም አንጸባረቁ። የቻለ ሰው ከሁለቱ ሚዛን የሚደፋው ለይቶ ከስሜት ነፃ ሆኖ ይመርጣል። ከዚያ ውጪ ግን ሶስተኛ ሌላ በዛ ዘመን የማይታወቅ ቀውል ሊያመጣ አይገባውም። ለምን? የቁርአን አንቀጾቹ ሲወርዱ ሐዲሶቹ ሲነገሩ ቦታው ላይ የነበሩት እነሱ ናቸው። ለምን እንደተነገረ ምን እንደተፈለገበት የሚያውቁት እነሱ ናቸው። ቃል ስላወቅን ብቻ ትርጉሙ እንዲህ ሊሆን ይችላል ብለን አንተረጉምም። በጊዜው የተፈለገው በዘመናት ሂደት ውስጥ ቃላት የሚይዙ ትርጓሜ መጠነኛ ለውጥ ሊያሳይ ይችላል። ቋንቋ በጊዜ ሂደት ይጠፋል፣ ይከስማል፣ ያድጋል፣ የተለያየ ነገር ለውጥ ያጋጥመዋል። ፉስሓ ትክክለኛው አረበኛ ዲኑ የሚንጸባረቅበት ቁርአን የወረደበት አረበኛ በአሁኑ ሰዓት በርካቶች ዘንድ ምን ገጥሞታል? ክፍተት ገጥሞታል። በትክክል አያወሩትም። ፉስሓውን በየሀገሩ የራሱ ዘዬ ያለው የሚከተለው። ይሄ ዛሬ የጀመረ አይደለም። በዚያኑ ዘመን ልዩነቱ በዘመናት ውስጥ ቢሰፋም ቀድሞም የነበረ የተከሰተ ነገር ነው። ሰሐቦች ውስጥ ይህን ክፍተት ሲነቅፉ የነበሩ አሉ በተጨባጭ በጊዜውም ስለነበር። ስለዚህ ቁርአኑ የወረደበት ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበትን አውድ የሚያውቁት በጊዜው የነበሩ ሰሐቦች ናቸው። እነሱ የማያውቁት ትርጉም መስጠት ያልታሰበ ሌላ መልእክት ማሸከም ነው የሚሆነው። ስለዚህ አታሮችን መጣል፣ መመለስ፣ ሌላን እንዳማራጭ ወስዶ መጓዝ ይህን የሚያደርግ ሰው ፈተሂምሁ ዐለል ኢስላም እስልምናው ላይ ጠርጥረው አሉ። ማለት ክፍተት እንዳለበት ግልጽ ነው በሚያንጸባርቀው ክፍተት መጠን። ወላ ተሹክ አትጠራጠር፣ አነሁ ሳሒቡ ሀወን ሙብተዲዑን ስሜቱን ዝንባሌውን የሚከተል እንደሆነ አትጠራጠር፣ ሙብተዲዕ እንደሆነ አትጠራጠር። እዚህ ላይ ህግ ነው እየተቀመጠ ያለው። ህግ አፈጻጸም ላይ ከግንዛቤ የሚገቡ ነገሮች ይኖራሉ። እንደ ጥቅል ይሄ ነው። ይሄን የፈጸመ ካፊር ነው፣ ይሄን ያደረገ ሙብተዲዕ ነው ማለትና እዚያ ጥፋት ላይ ያገኘነውን ሰው ቀጥታ ሁክም መስጠት መጠነኛ የሆነ ልዩነት ይኖረዋል። የምን ልዩነት? ጥፋቱ ላይ የወደቀው አካል ሽሩጥና መዋኒዕ ተሟልተውበታል ወይ ብይን ለመስጠት የሚለው መታየት ያስፈልጋል። እንደ ሁኔታው ከኢስላም ያስወጣ ኩፍር ፈጸመ፣ ክህደትን ፈጸመ። ከመሆኑም ጋር ያ ጥፋት ክህደት እንደሆነ አላወቀም፣ ጥፋት እንደሆነም አላወቀም። ይሄ ሰውዬ አላወቀም ማለት ነው። ወይ ተገዶ ይሆናል የፈጸመው፣ ወይ በተእዊል ቢአው እንዳለ ከመበከሉ የተነሳ በዘመኑ ያገኘው ተርቢያ ይሄ ሆኖ የተሳሳተ ትርጉም የያዘ ሰው ያጋጥመናል። ትልልቅ የሚባሉ አኢማዎች በርካታ የአሻዒራ ጥመት ላይ ወድቀው ይገኛሉ። አንቀጹን ማነው ንግግራቸውን መዘን ብንመለከተው ሰግጣጭ የሆነ ከኢስላም የሚያስወጣ ነው። የአላህን ከዓርሹ በላይ መሆን ማስተባበል ከኢስላም የሚያስወጣ ክህደት ነው። ለምንድን ነው ዑለማዎች ከሱና የማያስወጡበት ከኢስላም የማያስወጡበት? በአሁኑ ሰዓት ሰዎች በተእዊል ምክንያት የተበላሸ አስተምሮት ላይ ወድቀው ጥፋታቸውን እንኳን የማያውቁበት ደረጃ ላይ ደርሰዋል። በዛ ምክንያት ዑዝር ይሰጣሉ። በተእዊል፣ በጀህል፣ በመገደድ፣ በመዘንጋት፣ በመርሳት፣ ባለማወቅ የሚፈጸሙ ጥፋቶች ሰውየው ብይን እንዳይወሰድበት የሚከላከሉ የሚገቱ ይሆናሉ፣ የሚያስቆሙ ይሆናሉ። እና ጥቅል ህግ ነው እያወራን ያለ ነው። ይሄን የፈጸመ ሙሽሪክ ነው ማለትና እዛ ጥፋት ላይ የገጠመንን ሰውዬ ከኢስላም ይወጣል አይወጣም የሚለውን ነገር ማየት የተለያየ ነገር ይፈልጋል። ኢብኑ ተይሚያ ረሂመሁላህ ስለዚህ ርዕስ ሲያነሱ አንድ ወሳኝ ነገር ያነሳሉ። ምን ይላሉ? የሆኑ ሰዎች ጀህሚያዎች ወይም ረዋፊድ አገር አቋርጠው ሄደው ዳዕዋ አድርገውላቸው ያሰለሟቸው ሰዎች አሉ አሉ፣ ከኩፍር ያወጧቸው። ጀህሚያ ረዋፊድ በኩፍር የተጨማለቀ ዓቂዳ ነው የሚያራምዱት። ከመሆኑም ጋር ምን አሉ ኢብኑ ተይሚያ ረሂመሁላህ? ግልጽ የሆነ ከሃዲ ከመሆን ሙብተዲዕ የሆነ ሙስሊም መሆን የተሻለ ነው አሉ። አሰለሟቸው። በእነዚህ ሰዎች አማካኝነት ሰለሙ። ከመሆኑም ጋር ይሄ ያሉበት ደረጃ ቀድሞ ከነበሩበት የተሻለ ነው ይላሉ። ሰፊ ጥልቅ የሆነ ነገር የሚፈልግ ነው። ሰፊ ትንታኔ የሚፈልግ ነው። ለውንጀላ የሚያጋልጥ ነው። እንዲህ አይነት ነገር ስትናገሩ ጫፉን ይዘው ብዙ ነገር ሊሰጧችሁ ይችላሉ ሰዎች። ግማሹ ሊያከፍር፣ ግማሹ በኢርጃ ሊወነጅል ይችላል። ምንም ሊያስጨንቀን አይገባም። ለኛ ቀርቶ ለትልልቅ ዑለማ ያልተመለሰ አካል የፈለገ ስም ቢሰጥህ አያሳስብህ፣ አትጨነቅበት። ዋናው ነገር ሑክም መስጠት ላይ ጥንቃቄ ያስፈልጋል። ከአላህ ፊት ስቆም የሚያዋጣኝ ነው ወይ የምናገረው እንጂ እንደ ቡድን እከሌ እንዳይወነጅለኝ የሚለው አሳስቦን አይደለም ልንጓዝ የሚገባ። ከዛ አንጻር ወደዚሁ ስንመለስ አታሮችን መመለስ፣ አታሮችን መግፋት፣ ገሸሽ አድርጎ ሌላን እንዳማራጭ መውሰድ እስልምናውን ጥያቄ ውስጥ የሚከት ነው። አንድ ሰው ይሄን ሲያደርግ የስሜት ተከታይ መሆኑ ግን አያጠራጥርም አሉ። አሁን ያነሳሁት ነገር ላይ የገባሁት ምንድነው? ትልልቅ የምንላቸው አኢማዎች ባላሰቡት አቅጣጫ ቢድዓ ላይ የወደቁ አንድና ሁለት አይደለም ብዙ ያጋጥሙናል። ቢድዓ ላይ የወደቁ ትልልቅ የሆኑ በዚህ መልኩ ጥፋት ላይ የወደቀውን ሁሉ ሁክም እንወስድበታለን ብለን ብንነሳ የሚተርፍልን ሰው አይኖርም። ኩሉ በኒ አደም ኸጣ የሚለው ዝም ብሎ ተራ ተራ ስህተቶች ላይ ብቻ አይደለም። ትልልቅ አስደንጋጭ ጥፋቶችን የፈጸሙ ትልልቅ አኢማዎች እናገኛለን። አጠቃላይ መስመሩን ነው የምናየው። አጠቃላይ መስመሩ ጤነኛ ነው፣ ባላሰበው አቅጣጫ ጥፋት ላይ ወደቀ። ዑለማዎች የሚይዙበትን አያያዝ ማየት ነው። የሚታለፈውን እናልፋለን፣ ምላሽ የሚሰጠውን እርምት እየሰጠን እናልፋለን፣ ሰው እንዳይሳሳትበት እንደ ሁኔታው። ወዕለም እወቅ አሉ ቀጥለው፣ አነ ጀውረ ሱልጣን የመሪ የሀገር አስተዳዳሪ በደሉ ጀውር በደሉ ላ ዩንቂሱ አያጎድልም፣ ላ ዩንቂሱ አያጎድልም ፈሪደተን ሚን ፈራኢድላህ ከአላህ ድንጋጌዎች ውስጥ ድንጋጌን አያጎድልም። ከሱ ጋር የሚፈጸምን ድንጋጌ እንድንገፋ እንድንተው አያደርግም። ላ ዩንቂሱ አያጎድልም ፈሪደተን ድንጋጌን ሚን ፈራኢድላህ ከአላህ ድንጋጌዎች አለቲ ያቺ ድንጋጌ افترضها على لسان نبيه صلى الله عليه وسلم አላህ በነቢዩ ምላስ አማካኝነት የደነገጋት ድንጋጌ እንድትናድ እንድትገፋ አያደርግም። ምኑ ጀውሩሁ ዐላ ነፍሲሂ በደሉ በነፍሱ ላይ ነው፣ በራሱ ላይ ነው። የመሪ በደል አይተን ከሱ ጋር የሚፈጸምን ዒባዳ ገሸሽ ልናደርግ አይገባም።
ምሳሌ ይጠቅሳሉ። ወተጠውዑከ እንዲሁም መልካም መዋልህ፣ ወቢሩከ መዐሁ ከሱ ጋርም በጎን ነገር መስራትህ ታሙን ሙሉ ነው። ኢንሻ አላሁ ተዓላ ከፍ ባለው አላህ ፈቃድ፣ በአላህ ፈቃድ ስራ ተቀባይነት አለው። ከበደለኛ መሪ ጋር ሆነህ ስለሰራኸው አደጋ ላይ የሚወድቅ እንዳይመስልህ። ያዕኒ ማለት ነው አልጀማዓተ ወልጅሙዓተ መዐሁም፣ የሰላት አልጀማዓ፣ ሰላት አልጅሙዓ ከነሱ ጋር መስገድ። የሚያሰግዱት መሪዎቹ ከሆኑ እነዚህ የሀገር መሪዎች፣ አስተዳዳሪዎች፣ የአካባቢ ገዢዎች በቀደመው ዘመን ራሳቸው ናቸው የሚያሰግዱት፣ ራሳቸው ናቸው ኹጥባ የሚያደርጉት መሪዎቹ ወይም የነሱ ወኪሎች ናቸው። ከነሱ ጋር ጅሙዓ ጀማዓ መስገድ በደለኛ መሆናቸው ይሄ ሊያግድህ አይገባም። ወልጂሃድ መዐሁም ከነሱ ጋር ጂሃድ መውጣትህም እንደዚሁ ሊያግድህ አይገባም። ወኩሉ ሸይኢን ሌላም ሁሉ ነገር ሚን ጣዓቲ ከመልካም ስራ እነሱ ጋር የሚሰራን ፈቱሻሪክሁም ፊህ ከነሱ ጋር የምትጋራበት ሁሉ ፈለከ ንየቱከ ለአንተ ንያህ አለ፣ የሳቢህን ታገኛለህ፣ የንያህን ታገኛለህ። አመፀኞች ስለሆኑ ከነሱ ጋር አልፈጽምም አልታዘዝም ብሎ ማፈንገጥ አይቻልም። ይሄ ነጥብ በተለያየ መልኩ ከዚህ በፊት ስላለፈ ብዙ ከዚህ በላይ ማብራሪያ አይፈልግም። ወኢዛ ረአይተ ረጁላ አንድን ሰው ከተመለከትክ የድዑ ኢለ ሱልጣኒ መሪ ላይ ሲራገም፣ የድዑ ዐላ ከተባለ መራገም ነው። የድዑ ዐላ ሱልጣን መሪ ላይ ዱዓ ሲያደርግ ማለት ሲራገም ካየኸው ፈዕለም እወቅ አነሁ ሳሒቡ ሀወን የስሜት ባለቤት እንደሆነ እወቅ አሉ። መሪዎች ላይ ዱዓ ሲያደርግ እነሱን ሲራገም ካየኸው የሙስሊም መሪዎችን ስሜት ተከታይ እንደሆነ እወቅ። ወኢዛ ረአይተ ረጁላ እንዲሁም ሌላን ሰው አንድን ሰው ካየህ የድዑ ሊሱልጣን ለሀገር መሪ ለአስተዳዳሪ ዱዓ ሲያደርግ ቢሰላሒ አላህ እንዲያርመው እንዲያስተካክለው እንዲያበጀው ፈዕለም እወቅ አነሁ ሳሒቡ ሱነትን የሱና ሰው እንደሆነ እወቅ ለመሪ ዱዓ የሚያደርግ ኢንሻአላህ በአላህ ፈቃድ። ከዚያም ማጣቀሻ ማመሳከሪያ ሊጠቅሱ ነው። ሊቀውል አልፉደይል ብን ዒያድ ምክንያቱም አልፉደይል ብን ዒያድ እንዲህ ስላሉ ነው። ለው ካነት ሊ ደዕወቱን ሙስተጃበቱን ለው ካነት ሊ ለኔ ብትኖረኝ ኖሮ ደዕወቱን ሙስተጃበቱን ተቀባይነት ያላት ዱዓ ተማጽኖ አላህ እንደሚቀበለኝ እርግጠኛ የሆንኩባት ብትኖረኝ ማ ጀዐልቱሃ ላደርጋትም ኢላ ፊ ሱልጣን ለመሪው በመሪው ጉዳይ ላይ እንጂ አላደርጋትም፣ ለሱ ዱዓ ማድረግ እንጂ ለሌላ አላሳልፋትም አሉ። ቂለ ለሁ በዚህን ጊዜ ለሳቸው እንዲህ ተባለ፣ ያ አባ ዓሊ የዓልይ አባት ሆይ አሏቸው፣ ፈሲር ለና አብራራልን፣ ግልጽ አድርግልን ሃዛ ይህን ማለት ይህን ንግግርህን አሏቸው። ቃለ በዚህን ጊዜ እንዲህ አሉ፣ ኢዛ ጀዐልቱሃ ፊ ነፍሲ በነፍሴ ላይ ባደርጋት ያችን ዱዓ ለራሴ ባደርጋት ለም ተዑድኒ አትሻገረኝም፣ ከኔ አታልፍም። ወኢዛ ጀዐልቱሃ ፊ ሱልጣን መሪው ላይ ካደረኳት አላህ እሱን እንዲያስተካክለው ዱዓ ካደረኩኝ ግን ሰሉሐ እሱ ይስተካከላል። ፈሰሉሐ ቢሰላሒሂ በሱ መስተካከል ይስተካከላል። አልዒባዱ ወልቢላድ ባሪያዎች ሀገሮች ጭምር ናቸው የሚስተካከሉት አሉ። እናም ፈኡሚርና ስለሆነም ታዘናል አን ነድዑወ ለሁም ለነሱ ዱዓ እንድናደርግላቸው ቢሰላሒ አላህ መልካሞች ደጎች የተስተካከሉ እንዲያደርጋቸው ወለም ኑእመር አልታዘዝንም አን ነድዑወ ዐለይሂም በእነሱ ላይ ዱዓ እንድናደርግባቸው ወኢን ጃሩ ወዘለሙ ቢበድሉም እንኳን ቢገፉ ቢበድሉም እንኳን ሊአነ ዙልመሁም ምክንያቱም በደላቸው ወጀውረሁም ያው ተቀራራቢ የሆነ ቃል ነው። በደላቸው ግፋቸው ዐላ አንፉሲሂም በራሳቸው ላይ ነው፣ ከአላህ ዘንድ የሚጠየቁበት ነው። ወሰላሑሁም መስተካከላቸው ደግሞ ሊአንፉሲሂም ወሊልሙስሊሚን ለራሳቸውም ነው ለሙስሊሞችም ነው። ጠይብ በዚህኛው ነጥብ ላይ ያለው ምንድነው? ሼኹ ረሂመሁላህ የሚያነሱት ወኢዛ ረአይተ ረጁለ የድዑ ዐለ ሱልጣን፣ ይሄ ወሳኝ የሆነ ርዕስ ነው። በሳቸው ዘመን አሳልፈናል። ታሪካቸው መነሻ ላይ ጠቆም አድርጌ አልፌያለሁ። በስንት ነው የሞቱት? በ329። ይሄ ርዕስ አንገብጋቢ ሆኖ ነው ያሰፈሩት። ዛሬም 1000 ዓመት አልፎ ይሄ ርዕስ ዛሬም አንገብጋቢ ነው፣ አንገብጋቢ ነው። ለምን? መሪን ማብጠልጠልን እንደ ጀብድ፣ እንደ ንቃት፣ እንደ ማስተዋል የሚቆጥር ትውልድ ብሶበታል እንጂ የተሻለ አይደለም ዛሬም ያለው። ዛሬም በተለይ ቀለም ቀመስ የሚባለው አካል ሌላውም ጭምር መሪዎችን ጠዋት ማታ ማብጠልጠልን የንቃት ማሳያ አድርጎ ነው የሚቆጥረው። የሚያሳፍረው ግን ለራሱም የነቃ አይደለም። አብዛኛው ለራሱም የሚሆን አይደለም። ልክ እንደ ኢትዮጵያ ፖለቲከኛ፣ የኢትዮጵያ ፖለቲከኛ ከተቃውሞ ያለፈ የሚሸጥ ሐሳብ የለውም። ከተቃውሞ ያለፈ የሚተቸው አካል ብዙ ነገር ይኖረዋል። ለራሱ ግን የሚገዛ ነገር ይዞ አይደለም የሚቀርበው። ለህዝቤ ተቆረቆርኩኝ ብሎ ለህዝቡ ጠላት ነው የሚያበዛው። ዙሪያውን ጠላት ያበዛለታል። ከዛም ጋር ከዚህም ጋር ከዚያም ጋር እያናተፈ የዚያ ህዝብ አባላት በየደረሱበት በሰቀቀን እንዲኖሩ ያደርጋቸዋል። ይሄ ፖለቲካ ነው እንዴ? የፖለቲካ አንኳር ነጥብ መሆን ያለበት ጠላት መቀነስ ነው። ጠላት የሚያበዛ ፖለቲከኛ የራሱ ወገን ጠላት ነው፣ የራሱ ህዝብ ጠላት ነው። ነገር ግን ሚዲያ ባገኘ ቁጥር፣ መድረክ ባገኘ ቁጥር ሁሌ ስለ ፖለቲካ ያወራል። የገባው ይመስልሃል ቃላት ሲያቀለጣጥፍ። የገባው እንዲህ አያደርግም። የገባው አካል ለወገኑ ሰላም የሚያገኝበትን መንገድ ነው የሚጥረው። ጠላት የሚቀንስበትን መንገድ ነው የሚያተኩረው። ነገር ግን የተለከፍነው በእንዲህ አይነት በሽተኛ ፖለቲከኛ ነው። እነዚህ መሪዎቻችን ሲሆኑ፣ እነዚህ ቁንጮዎች ሲሆኑ ደግሞ ከስር ያለው የከፋ ይሆናል። አብዛኛው ህዝብ ዛሬ ሚዲያ ይከታተላል። ሰፊው ህዝብ አነሰም በዛም አቀለጣጥፎ አገናኝቶ መተንተን ባይችልም ግርድፍ የሆኑ ነገሮችን እየያዘ የፖለቲካው በሽታ ተጋብቶበታል። ሼክ ሙሐመድ ወሌ ረሒመሁላህ ምን ይላሉ? ሰፊው ህዝብ ማለት አንዳንዴ ሰፊሁ ህዝብ ማለት ነው ይላሉ። ሰፊሁ ህዝብ፣ ሰፊህ ምንድን ነው? ሞኝ እንደማለት ነው። እንደ በግ ትነደዋለህ፣ እንደ ጉድ ቀስቅሰህ ታላትመዋለህ ከሌላ ህዝብ ጋር። በመቶ ሺህ ካለቀ በኋላ መጨረሻ ላይ እነሱ ይጨባበጣሉ። በቃ እኛ ልጆቻችን አጥተን ቀረን ይላል። ሌላ ዙር ቢቀሰቀስበት መልሶ ይነሳል። በሌላ መልክ ትቀሰቅሰዋለህ እንደዚሁ። ይሄው ነው። እልፎች ደማቸው ይፈሳል፣ እየተቀሰቀሰ ይጓዛል። መጨረሻ ላይ ማን ነው? ለማን ጥቅም ነው? ምን ስለጎደለ ነው? አብዛኛው የጥቂቶች መጠቀሚያ የሆነ ነው ደሙን የሚያፈሰው፣ ህይወቱን የሚገበረው፣ አጥንቱን የሚከሰክሰው። ወደ ሙስሊሙ ስንመጣም ተመሳሳይ ነገር ታይበታለህ። ለራሱ ብስለት የለውም። የፖለቲካው የፉክክሩ ሜዳ ጠበብ ይልለታል። እንደ ሙስሊም ደግሞ ከሙስሊሙ መሃል ጎልቶ ንቁ ፖለቲከኛ መስሎ ለመታየት ይፈልጋል። የሙስሊም መሪዎች፣ የእንትና መሪዎች እንደዚህ። የኢትዮጵያ ፖለቲከኛ ፖለቲካ የሚለማመደው በአንቀጽ 39 ነው። በቃ የመጣ የሄደው ሁሉ ፖለቲካ ስለዚህ ያወራል። የሙስሊሙ ፖለቲከኛ ደግሞ በሳውዲ ላይ ነው ፖለቲካ የሚለማመደው። ከአሜሪካ ጋር በአሜሪካ እኮ ነው እርዳታ በየዓመቱ ግብር እኮ ይገብራሉ ይላል። አይተሃል? በየዓመቱ ግብር ይገብራሉ። በየዓመቱ እንደዚህ ያደርጋሉ። ሶላት እኮ አይሰግዱም። ኸምር ይጠጣሉ። እንደዚህ ያደርጋሉ። አይተሃል? በቅርብ እንደምትለው ይሁኑ። ማውራት የሚጠቅመው ነገር አለ? ቤቱን የማያስተዳድረው ሁሉ ተነስቶ ስለ ሀገር ያወራል። የራሳችንን ግዴታ መወጣት አንችልም። ፈጅር በስርዓት አንሰግድም። ቤታችንን በቅጡ አንመራም። ጠዋት ማታ ምንድነው የምናደርገው? የምናወራው ነገር ፖለቲካ መፈትፈት ነው። ይሄ ምን አስከተለ? ዝም ብሎ ማውራት ቢሆን ቀላል ነበር። አገር እያወደመ ነው። እልፎች እያለቁበት ነው። ሚሊዮኖች እየተፈናቀሉበት ነው። ጠላት ሰራዊት ቢያዘምት የማይሰራውን ስራ ሙስሊሙ ኡማ በገዛ ልጆቹ ብዙ ነገር እየደረሰበት ነው። ከአንድ ቦታ ተነስቶ ሌላ ቦታ መንቀሳቀስ አይደለም፣ በገዛ ቤቱ ላይ ሰላም እያጣ ነው ያለው ሰው። ብዙ ነገር እየጎደለበት ነው ያለው። ይሄ ሁሉ ምን የተከተለ ነው? ነብያዊን ተርቢያ አለመከተል ያመጣው ጣጣ ነው። መሪዎችን በተመለከተ በደለኞች ቢሆኑም አታምፁ ነበር የተባልነው። ሶላት እስከሰገዱ ወይም ግልጽ ክህደት እስካላያችሁባቸው። ይህንን ራሱ ዑለማዎች ያብራራሉ። ምን ሲሉ? ግልጽ ክህደት ቢታይ እንኳን ተጨማሪ መስፈርት አለ ይላሉ። አንድ፣ ለማስወገድ የሚያስችል አቅም ሲኖር በመቶ ሺህ የሚቆጠር ህዝብ ካለቀ በኋላ ያ ባለስልጣን ባለበት ነው እንዳለ። ይሄ ሁሉ ደም የፈሰሰው ለዚህ ነው። ምናልባት እነከሌ ሊረዱን ይችላል በሚል እሳቤ ነው የሚወጣው። አንድ ችሎታ መኖር አለበት እንጂ በየመንገዱ ላይ ማፈንዳት አጠቃላይ ውጤቱ ምን ትርጉም አለው? አንድ ህይወት ማጣት እኮ ኪሳራ ነው፣ ትርጉም በሌለው ቦታ ሲሆን፣ ሁለተኛ የተሻለ የምትተካበት ቦታ ሲኖር ነው። አንድ አመፀኛ ሙጅሪም ያነሳሉ፣ የተሻለ ሰው ግን አልተኩም። እስኪ የትኛው ሀገር ነው የተሻለ የተካው? የአረቡ አብዮት በሚባለው ማን የተሻለ የተተካው? እየተተራመሱ ነው ያሉት። ብዙ ነገር ነው ያጡት። እና እናስወግዳለን ብለው የተነሱት አካላት ከአይሁድ ጋር እየተባበሩ ነበር፣ ከኢስላም ጠላቶች ጋር ሲተባበሩ ነበር። ያለው ባለስልጣን ከነዛ ካሉት ምን ያህል የከፋ ሆኖ ነው? ምን ያህል ነው ርቀታቸው? ርዕሱ ዛሬም አንገብጋቢ ነው። ይሄንን ስናነሳ እነዚህ መዳኺላዎች ይላል። መድኸሊም መኽረጅም አይደለንም። ለመድኸል የተለየ አመለካከትም የለንም። የሙስሊሙ ኡማ ስለሚያሳስበን ጉዳዩ ስለሚያስጨንቀን ብቻ ነው ይሄን የምናነሳው። ዛሬ የተነሳ ርዕስም አይደለም። አልኢማም አልጠሐዊ ረሂመሁላህ ዐቂደቱ ጠሐዊያ ላይ ምን ይላሉ? ይሄ እዚህ ኪታብ ላይ የተገለጸው ሰውየው የመቼ ናቸው? 320 ምናምን ላይ የሞቱ ሰው ናቸው። እንግዲህ ተመልከቱ፣ በዚያ ዘመን ይሄ ርዕስ እየተነሳ ያለው ዛሬ ምን ስም እንደሚሰጣቸው አስቡ። ይሄን የሚናገር ሰው የአምባገነን ቅጥረኛ ነው የሚባለው። የቤተ መንግስት ፍርፋሪ ለቃቃሚዎች እየተባሉ ዑለማዎች እየተተቹ ነው ያሉት። ጸያፍ የሆነ ውንጀላ። የሚገርመው ሲያቀርቧቸው እኮ የባሱ ናቸው እነሱ ራሳቸው እንዲህ የሚተቹት ሲያቀርቧቸው፣ ባለስልጣኑ ሲያቀርቧቸው የሌለ ነው። ዑለማዎቹ አደብ አላቸው። አመፃ ትውጡ አሉ እንጂ ለበዳይ መሪዎች እያንቆለጳጰሱ ጥፋታቸውን እየሸላለሙ አላቀረቡ። እነዚህ ስንት ርቀት ይሄዳሉ። ባጢንያ መሪዎች የሆኑትን እየደገፉ ይናገራሉ። ለማንኛውም ይሄ ቀደምቶች ዐቂዳ እንጂ ዛሬ የመጣ ነገር አይደለም። አልኢማም አልጠሐዊ ረሂመሁላህ ምን ይላሉ? ዐቂደቱ ጠሐዊያ ላይ ወላ ነድዑ ዐለይሂም፣ በእነሱ ላይ ዱዓ እናደርግባቸውም በመሪዎች ላይ አሉ። ወላ ነንዚዑ የደን ሚን ጣዓቲሂም፣ ከነሱ ትዕዛዝ እጃችንን መንጭቀን በእነሱ ላይ አፈንግጠን የምንወጣ አይደለንም። ወነራ ጣዓተሁም ሚን ጣዓቲ ላሂ ዐዘ ወጀል ፈሪዳ፣ እነሱን መታዘዝ አላህን ከመታዘዝ የሆነ ግዴታ እንደሆነ እናምናለን አሉ። መሪዎችን መታዘዝ አላህን ከመታዘዝ የሆነ ግዴታ እንደሆነ እናምናለን አሉ። እስከ መቼ? ማ ለም የእሙሩ ቢመዕስየትን፣ በወንጀል እስካላዘዙ ድረስ። ወነድዑ ለሁም ቢሰላሒ ወልሙዓፋ፣ በመስተካከል ሰላም በመሆን ከክፉ እንዲጠብቃቸው ደግሞ ዱዓ እናደርግላቸዋለን። ማን ይህን የሚለው? ረቢዕ አልመድኸሊ አይደለም። ማን ነው? ወይም ዑበይድ አልጃቢሪ አይደለም። ወይም ፈውዛን አይደለም። ማን ነው? ጠሐዊ፣ አልኢማም አልጠሐዊ የቀድሙ አልበርባሃሪ ከ1000 ዓመት በፊት የተነገረ ንግግር ነው። ይሄ ንግግር ይጎረብጠኛል የሚል ካለ ለራሱ ልብ ውስጥ ላለ ሀዋ ነው የሚጎረብጠው። ልብ ውስጥ ላለ ስሜት ነው የሚጎረብጠው። የሚያሳዝነው ተራው ህዝብ ከቁርአን ከሐዲስ ለመገንዘብ የሚያስችለው እውቀት ባይኖረው ቢያንስ ከፈተና ይማራል። እነዚህን ሰዎች ተከትለን ብዙ ፈተና ደረሰብን እኮ። እድሉን ብናገኘው እዚህ ነገር ውስጥ አንገባም ነበር። አደጋ ላይ ጣሉን ይልሃል ካለፈ በኋላ። እነዚህ ቀስቃሾቹ ግን አገር ፈርሶም አይማሩም፣ እዛው ናቸው። ለምን? ሀዋ ልብ ነው ውስጥ የተተከለ በሽታ አለ፣ በሽታ አለ። ስለዚህ መሪዎች ለአመጽ መቀስቀስ ሙስሊሙን ኡማ የበለጠ ስለሚጎዳው ነው የተከለከለው። ለመስለሐ ነው የተከለከለው፣ ጉዳት ስላለው ነው። እናም በርባሃሪ ምን አሉ? ፈዕለም አነሁ ሳሒቡ ሀዋን፣ መሪ ጠዋት ማታ የሚራገም የሚያብጠለጥል የሚያወግዝ ሰው የስሜት ተከታይ ነው። ጥፋታቸው ያስደስተናል እያልን አይደለም፣ አይጎረብጠንም እያልን አይደለም። ፈጽሞ በእነሱ ላይ መቀስቀስ የከፋ የባሰ ነገር እንዲደርስባቸው ማድረግ ኡማው ላይ የከፋ አደጋ እንዲደቀን እንዲወድቅ ስለሚያደርግ መጠንቀቅ ያስፈልጋል። ሱዳንን ተመልከቱ። የነበረው መሪ ጥሩ ነበር ወይ? ጥሩ አልነበረም። ነገሮች ወደ ተሻለ ነው የመጡት? ወደ ተሻለ ነው አይደለም። በየጊዜው ወደ ባሰ ነው እየመጡ ያሉት። ለዚህ ነው ዑለማዎች የሚከለክሉት እንዲህ አይነቱን አካሄድ። ፈዕለም أنه صاحب እሺ ፈዕለም أنه صاحب هوى وإذا رأيت الرجل يدعو للسلطان بالصلاح መሪውን አላህ ያስተካክለው፣ ጥሩ የሆኑ ጓደኞች አማካሪዎችን አላህ ይስጠው፣ ከክፋት ይመልሰው። ዱዓ ማድረግ ውስጥ እየደፈረሰ ነው። ከዚህ ከምታየው ነገር አላህ እንዲያወጣው ዱዓ ማድረግ ይሄ أنه صاحب سنة የሱና ሰው እንደሆነ ያመላክታል። ይሄን የሚያደርግ ሰው ኢንሻአላህ አሉ። ምን ማለት ነው የተፈለገው? ሰውየው ይሄን የሚያደርግ ሰው በዚህ ድርጊቱ ለመሪዎች ዱዓ በማድረጉ ብቻ የሱና ሰው ይሆናል ለማለት አይደለም። አንድ ምልክት ነው። ይሄ ምልክት መሆንን አያሳይም ሁልጊዜ። አንድ ሰው የሱና ምልክቶች እነዚህ ናቸው ተባሉ ማለት እነዚያ የታየበት ሁሉ ሱኒ ነው ማለት አይደለም። ሼክ ሙሐመድ አማንጃሚ ረሂመሁላህ ሱኒዮችን ባለባበሳቸውና ባሰጋገዳቸው ትለያቸዋለህ ይላሉ። ግን ሁሌ ይሆናል እንዴ? አይደለም። ልብሱን አሳምሮ አሰጋገዱን አሳምሮ ከሱና ያፈነገጠ ብዙ ያጋጥማል፣ በደንብ አለ። ግን ምልክት ነው እያሉ ነው። ይሄን ጠቋሚ ነው። የሙናፊቅ ምልክቶች ተብለው የተዘረዘሩ አሉ። እነዚህ ምልክት ያየህበት ሁሉ ሙናፊቅ ነው ማለት አይደለም። ምልክት ነው የተባለው። አደጋ ነው ያለው። ይሄ ምልክት አቁም፣ በሂደት ወደ ጥፋት እንዳይወስድ። እዚህም ላይ ይሄን ያደረገ ሰው አንድ ጠቋሚ ነው። ምናልባት የሱኒ ሊሆን ይችላል። ብቻውን ግን በቂ አይደለም። ኢንሻአላህ የምትለዋን ቃል ያስገቡትም ለዚያ ነው። ሌሎች ነገሮች እስካሉ ሱኒ ሊሆን ይችላል። በዚህ ንግግሩ ይሄን ይጠቁማል። ምክንያቱም በዚህ የሚታወቁት ሱኒዮች ናቸው። አመፅን በመጸየፍ፣ ከአመፅ በመሸሽ፣ በመራቅ፣ ደም ከሚያፋስ ነገር በመቆጠብ የሚታወቁት እነሱ ስለሆኑ لقول الفضيل بن عياض ከዛም የታቢዕዩን ፈዳይል ብን ዒያድ ንግግር አስከተሉ። አልፈዳይል ብን ዒያድ ከታላላቅ ታቢዕዮች ውስጥ አንዱ ናቸው። ምን አሉ? لو كانت لي دعوة مستجابة ما جعلتها إلا في السلطان። አላህ እንደሚቀበለኝ የማምንባት ዱዓ ብትኖረኝ ኖሮ እርግጠኛ መሆንባት ለመሪው ነበር ማድረጋት፣ ለሌላ ጉዳይ አላረጋትም አሉ። ለራሳቸውን እንኳን አላስቀደሙም። እንዴት ተብለው ሲጠየቁ ለራሴ ባደርግ ከራሴ አይሻገርም፣ ለመሪ ባደርግ ግን ከዚያ አልፎ ለኡማ የሚተርፍ ነው የሚሆነው። ራሱም ይስተካከላል፣ ለኡማውም ይተርፋል። ስለዚህ ይሄ አንድ ቀደምቶቻችን የተጓዙበት መንገድ ነው ማለት ነው። እና በመልካም ለነሱ ዱዓ ማድረግ ከጥፋታቸው እንዲመልሳቸው፣ በተለይ በዚህ ዘመን መሪዎች ዓለም አቀፍ የሆኑ ጫናዎችን መቋቋም እያቃታቸው ወደ ባሰ ነው እየሄዱ ያሉት፣ ወደ ከፋ ነው እየሄዱ ያሉት በየሀገሩ ጥሩ በምንላቸው ጭምር። ይሄ ነገር ግን አንድ ሌሎች በቡድን ታጥረው የራሳቸውን የከፉ አካላት ሸፍነው የተከላከሉ ያንቆለጳጰሱ ለይተው የሚያጠቁ ሰዎች መሳሪያ መሆን የለብንም። ሁለተኛ እስላማዊውን አደብ የሱናውን አስተምሮት በጠበቀ መልኩ ነገሩን መያዝ አለብን። ወደ ተሻለ መጓዝ ከሆነ የተፈለገው የተሻለው እኔ እናንተ እዚህ ስለተሳደብን ነገር አይስተካከልም። ዱዓ ማድረግ ነው። አላህ እንዲያርማቸው የራሳችንን ግዴታ መወጣት ነው። ሰው ቤቱን ሳያስተካከል ጠዋት ማታ ስለ ወንበሯ ቢያወራ የራሱን የወንበር ፍቅር ነው የሚያጋልጠው። በብዛት እዚያ ነው ዓላማቸው ስልጣን ስለሆነ ኺላፋውን እንመልሳለን ይላሉ። ኺላፋው ከልባቸው የለም እኮ። ሼኹል አልባኒ ረሂመሁላህ ይሄንን ቡድን በተለይ በዚህ አመለካከት የሚታወቀውን የኢኽዋን ቡድን አንስተው ምን ይላሉ? እነዚህ ሰዎች ምሳሌያቸው ልክ ባለህበት ሂድ እንደተባለ ወታደር ነው አሉ። ባለህበት ሂድ የተባለ ወታደር አንድ ሰዓት ቢጓዝ ስንት ኪሎ ሜትር ይጓዛል? ስንት ማይል ይጓዛል? ባለበት ነው እየሄደ ያለው። የኢኽዋን ጉዞ ልክ እንደዚህ ነው አሉ። 80 ዓመት ተጓዙ፣ ስንዝር የጨመሩት ነገር የለም። እንዲያውም ዋይታ ሙሲባ ነው የሚጨምሩት። ቢያንስ ሰው ካካሄዱ መማር አለበት። የሚሰራው ቢዝነስ ሄደ ደገመ ደገመ አላዋጣም። አሁን በዛ ነው እንደሚቀጥለው መሆን የለበትም እኮ ቆም ብሎ ያለ አይደል? ልክ እንደዚሁ ቢያንስ የሱናው ተርቢያ አይተው መማር እጅ አልሰጡም ማለት ያዋጣል ብሎ መሰላቸው። ይሄ አካሄዳቸው ሙሲባ ነው ያመጣለት፣ ለሙስሊሙ ኡማ አደጋ ነው ያስከተለው። ቆም ብሎ መማር ያስፈልጋል። እነከሌ ከአሜሪካ ጋር ተባበሩ ብሎ ብዙ ሲያወግዝ የነበረ በአሜሪካ ባንዲራ ከረባት አሸብርቆ ቤተ ዋይት ሃውስ ሄዶ ፎቶ እየተነሳ ሌላ ሆኖ ታገኘዋለህ እንደገና። ምን ነበር የተነሳህበት? ምን ነበር ስትል የነበረው? ባጭሩ ይሄ አካሄድ የሱናን አካሄድ የሚደግፍ አይደለም። ቆም ብሎ ነገሮችን ማየት ያስፈልጋል። በተለይ በዚህ ዘመን በሽታ የነገሰበት ስለሆነ። ወላ ተዝኩር አሐደን አንድንም አታውሳ አታንሳ ሚን ኡመሃት ልሙእሚኒን ከአማኞች እናቶች ውስጥ አንዷንም እንዳታነሳ ረዲየላሁ ዐንሁነ አላህ ሁሉንም ይውደድላቸውና ኢላ ቢኸይሪን በመልካም እንጂ አታንሳቸው።
የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ለአማኞች እናቶች ናቸው፣ የክብር እናቶቻቸው ናቸው። ወአዝዋጁሁ ኡመሃቱሁም ብሏል አላህ። የነቢዩ ሚስቶች ለአማኞች እናቶቻቸው ናቸው። ስለዚህ ሰው እናቱን እንደሚወደው እንደሚያከብረው፣ ስለ እናቱ ክፉ ነገር ለመናገር እንደማይደፍረው፣ በክፉ እንድትነሳበት እንደማይፈልገው እነዚህን የነቢዩን ሰለላሁ ዐለይሂ ወሰለም ሚስቶች እናቶቹ ናቸውና ሊያከብራቸው፣ ሊወዳቸው፣ ከክብራቸው ዘብ ሆኖ ሊከላከልላቸው ይገባል። ይሄ በተለይ በዚህ በኩል የመልእክተኛውን ሰለላሁ ዐለይሂ ወሰለም ሚስቶች ለሚያንቋሽሹ አካላት ምላሽ የሚሆን ነጥብ ነው ያለው። በእነሱ ብዥታ እንዳንወድቅ ከነዚህ አጥፊዎች እንድንጠነቀቅ ያደርጋል። ሺዓዎች በዚህ የታወቁ ናቸው። ዓኢሻን በማንቋሸሽ የታወቁ ናቸው። አላህ ቁርአን አውርዶ ንጽህነቷን ካረጋገጠ በኋላ ዛሬም በዝሙት የሚወነጅሏት ሰዎች አሉ። ያለ ጥርጥር በዚህ መልኩ በዝሙት የሚወነጅላት ሰው ማንም ይሁን ምን ከሃዲ ነው። ለምን? ምን እያስተባበለ ነው ያለው? ቁርአንን እያስተባበለ ስለሆነ ቁርአንን እያስተባበለ ነው ያለው። ዓኢሻንና ሐፍሳን በተለይ የሚያብጠለጥሉ ሰዎች አሉ። ዓኢሻን፣ ሐፍሳን አባቶቻቸውን የኡማው ቁንጮዎችን አቡበክርና ዑመር እነዚህም በመጥላት ላይ ተጠመዷሉ። በየዓመቱ ዓኢሻ የሞተችበት ቀን እያለ በደስታ የሚያከብር ሰው ሺዓ አለ እንግሊዝ ውስጥ፣ ምናልባት ሰምታችሁ ከሆነ ዜናው። በየዓመቱ እንዲህ አይነት ጸያፍ አካሄድ የሚሄዱ አካላት ጋር አንድ ነን የሚል አካል አለ። እሱንም ጭምር አግልለው ወላጅ እናቱ ብትሰደብ የማይታገሰውን ነገር ዓኢሻ ስትሰደብ ይታገሳል። አንድ ነን ይላል። ምን ማለት ነው? ምን አይነት ወደ ሰፊነት ነው ይሄ? እጅግ ጸያፍ የሆነ ዘግናኝ የሆነ አካሄድ ነው። ስለዚህ የመልእክተኛውን ሰለላሁ ዐለይሂ ወሰለም ሚስቶች ፈጽሞ ማንንም ቢሆን ኢላ ቢኸይሪን በመልካም እንጂ እንዳታነሳቸው። ነገ በጀነትም የመልእክተኛው ሚስቶች ናቸው። መልእክት የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በክፉ ማንሳት በመጥፎ መወንጀል ቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ነው የሚያልፈው። ውንጀላው እነሱ ላይ አይቆምም። ስለዚህ ራሱን የቻለ አንድ የአህለ ሱና ወልጀማዓ አቋም ነው ይሄ። የመልእክተኛውን ሚስቶች አክብሮ ወዶ ማመን ማለት ነው። እነሱም በዚህ መልኩ መያዝ አንድ ራሱን የቻለ የአህለ ሱና አቋም ነው። ምክንያቱም የአማኞች እናቶች ናቸውና በምንድን ፊል ቀድሪ ወልኢሕቲራሚ በቀድራቸው በክብራቸው በደረጃቸው እናቶች ናቸው። ከመልእክተኛው ህልፈት በኋላ ማንም የሚያገባቸው አይደሉም። ለምን? እናቶች ስለሆኑ ማለት ነው። ሰው እናትን አያገባም። ስለዚህ ማንም በክፉ ሊያነሳቸው አይገባም። ወኢዛ ረአይተ አሉ ቀጥለው፣ ወኢዛ ረአይተ ረጁላ አንድን ሰው ካየህ የተዓሃዱ ልፈራኢض ግዴታ ሶላቶችን የተዓሃዱ ሲከታተል ካየኸው ፊ ጀማዓትን በጀማዓ ሶላት በጀማዓ መስገድን ሲከታተል ካየኸው መዓ ሱልጣን ከመሪው ጋር። በቀደመው ዘመን መሪዎች ናቸው የሚያሰግዱት፣ ቃዲዎች ናቸው የሚያሰግዱት፣ በአካባቢ ያሉ ገዢዎች ናቸው የሚያሰግዱት። አብሮ እነሱ ጋር መስገድን ሲከታተል ካየኸው መዓ ሱልጣኒ ወገይሪሂ ከሌላም ጋር ቢሆን ፈዕለም እወቅ አነሁ ሳሒቡ ሱነቲን እሱ የሱና ሰው የሱና ባለቤት እንደሆነ እወቅ። ኢንሻ አላሁ ተዓላ በአላህ ፍቃድ የሱና ሰው እንደሆነ እወቅ። አሁንም ቀደም ብሎ የነበረው ነጥብ ላይ እንዳነሳሁት ነው እዚህ ላይ የማነሳው። አንድ ጠቋሚ ነው ምልክት ነው ለማለት እንጂ ሱንይነቱ በዚህ ብቻ ይረጋገጣል ለማለት አይደለም። ምልክት ነው የተባለው። ምልክት በተጨባጭ ጉዳዩ መኖሩን ማረጋገጫ አይሆንም። ጠቋሚ ነው። ያ ጠቋሚ ያለ እውነታው ላይኖር ይችላል፣ ሊኖር ይችላል። በኸይርም በሸርም በኸይርም በሸርም። እዚህ ላይ ጀማዓ ሰላት የሚከታተል የሆነ ሰው በመልካም ነው የምንገምተው። ምክንያት አማኞችን አስሉ መነሻችን በመልካም መጠርጠር ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ዓርሽ ጥላ ስር አላህ ከሚያስጠልላቸው ብለው ከገለጿቸው ሰባት ሰዎች ውስጥ አንዱ የጠቀሱት ምንድነው? ወረጁሉን ቀልቡሁ ሙዐለቁን ፊል መሳጅድ፣ ልቡ መሳጅድ መስጂዶች ላይ የተንጠለጠለ የሆነ ሰው ነው ብለው ነው የገለጹት። በዚህ መልኩ ጀማዓ የሚከታተል የሆነ ሰው በመልካም ተገምተዋል፣ አንድ ምልክት ነው። ወኢዛ ረአይተ الرجل يتهاون بالفرائض في جماعة ወኢዛ ረአይተ ረጁል አንድን ሰው ከተመለከትክ የተሃወኑ ሲዘናጋ ከተመለከትከው ችላ ሲል ፊል ፈራኢድ በግዴታ ሶላቶች ላይ ቢልፈራኢድ በግዴታ ሶላቶች ላይ ፊ ጀማዓትን በህብረት ከመስገድ ወኢን ካነ መዐ ሱልጣን ከመሪ ጋር ቢሆንም እንኳ ፈዕለም እወቅ አነሁ ሳሒቡ ሀወን እርሱ ስሜት ተከታይ እንደሆነ እወቅ። እዚህም ላይ ስሜት ተከታይነቱ አያከራክርም። የለየለት ሙብተዲዕ ብሎ ለመፈረጅ ግን የሚቀርበት ሁኔታ ይታያል። የሚቀርበት ምክንያት ከኢዕቲቃድ የመነጨ ከሆነ አቋም ይዞ እነሱ ጋር አልሰግድም፣ መስገድ አይቻልም፣ እኔ አቋሜ የተለየ ነው፣ በዚህ አይነት እንዲህ አይነት ቡድናዊ አቋም ይዘው የማይከተሉ ስላሉ ብዙ ማለት ነው። ከዚህ የተነሳ ከሆነ ግልጽ ነው፣ ይሄ ጠቋሚ እንጂ ሰውየው ቢድዓ ያረገዘ ነው ማለት ነው። ያለበለዚያ በመሳነፍ ከሆነ በሽተኛ ጤነኛ ያልሆነ ድክመት ያለበት እንደሆነ ግልጽ ነው። ለተብዲዕ ግን ይሄ ብቻውን በቂ አይደለም። ይሄ በቂ አይደለም። እሺ፣ ወልሐላሉ ሐላል ማለት ማ ሸሂድተ ዐለይሂ የመሰከርክበት ነው። አንተ የመሰከርክበት ሐላልነቱን የምትመሰክርበት ነው። ወሐለፍተ ዐለይሂ የማልክበትም ነው። አነሁ ሐላል ሐላል እንደሆነ የምትመሰክርበት ነው። ወከዛሊከ አልሐራም ሐራምም እንደዚሁ። ወማ ሓከ ፊ ሰድሪክ ደረትህ ላይ ልብህ ውስጥ የሚመላለስ የሚያመነታ የሆነ ነገር ፈሁወ ሹብሃቱን እሱ የሚመሳሰል ያልጠራ ብዥታ ነገር ነው አሉ። ጠይብ፣ እዚህ ውስጥ ደግሞ ምንድነው ያለው? ወልሐላሉ ማ ሸሂድተ ዐለይሂ ወሐለፍተ ዐለይሂ አነሁ ሐላል። አንድን ነገር ሐላልና ሐራም መሆኑን የምናጸድቀው እኛ ነን ለማለት አይደለም። በዛ መልኩ እንዳንወስደው የተፈለገው በሌላ በሐዲስ ላይ የተጠቆመው ነው። ኢነ الحلال بين ወኢነ الحرام بين ወበይነሁማ ኡሙሩን ሙሽተቢሃት። ሐላል ግልጽ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐራምም ግልጽ ነው። ሐላል ሐራም ባንተረጉማቸውም ለሙስሊሙ ኡማ ግልጽ ናቸው፣ ግልጽ ናቸው። ሐላል ሸሪዓው የፈቀደው ነገር ነው። ሰው ቢፈጽመውም ቢተውም አጅርም ወንጀልም የማይመዘገብበት የሆነ ነው ሐላል። ሌላ ነገር እስካላሰበበት ድረስ ሲያስብበት እንደንያው የሚከተለው ነገር ይኖራል፣ ኸይርም ሸርም። ሐላል ይሄ ነው። ሐራም ደግሞ ሰውየው ሲፈጽመው ወንጀለኛ የሚሆንበት ቅጣት የሚከተለው ነው። ሐላል ማለት ማ ሸሂድተ ዐለይሂ ማለት ወልሐላሉ ኢነል ሐላለ በይኑን የሚለው ሐዲስ መልእክት ነው። ሐላል ግልጽ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐላል ግልጽ ነው። ሰው መግደል ሐራም እንደሆነ ግልጽ ነው። ምግብ መመገብ የተሰረቀ ካልሆነ ለምሳሌ ፍየል መብላት ሊሆን ይችላል። የፍየል ስጋ መብላት፣ ጤፍ መብላት፣ ማሽላ መብላት የመሳሰለ ሐላል ነው፣ ግልጽ ነው፣ ግልጽ ነው። መራመዱ፣ መጓዙ፣ መሄዱ ሐላል ነው፣ ግልጽ ነው፣ አይከራከርም። ይሄ ሐራም ነው፣ ይሄ ሐላል ነው አይባል፣ ይሄኛው እንደዚህ ነው፣ ክርክር የሚነሳበት አይደለም። ሐላል ግልጽ ነው፣ ሐራምም ግልጽ ነው። ሐራም ዝሙት ሐራም እንደሆነ ግልጽ ነው። ነፍስ ማጥፋት ሐራም እንደሆነ ግልጽ ነው። ስርቆት ሐራም እንደሆነ ግልጽ ነው። ሰው በጠቢዓው በተፈጥሮው በነፍሱ የሚያውቀው ነገር አለ ብዙ። እንደገና በማህበረሰቡ የሚረዳቸው ብዙ ነገሮች አሉ። ከዲኑ የሚረዳቸው ضروري የሆኑ ጉዳዮች አሉ፣ ለማንም የማይሰወሩ እንደ ማህበረሰቡ ደረጃ። በሌላ በኩል ደግሞ ምን አሉ? ወማ ሐከ ፊ ሰድሪከ ፈሁወ ሹብሃቱን። ይሄኛው በሐዲሱ ላይ ወበይነሁማ ኡሙሩን ሙሽተቢሃት ወይም ወበይነሁማ ሙሽተቢሃቱን መሃል ላይ ግልጽ የማይሆኑ ነገሮች አሉ ተብለው የተገለጹት ናቸው። ላ ያዕለሙሁነ ከሲሩ ሚነ ናስ ሐዲሱ ላይ የተገለጸው ከሰዎች ብዙዎቹ የማይለዩአቸው የሆኑ የማያውቋቸው የማይለዩአቸው ከእውቀታቸው ማነስ የተነሳ ወይ ብዥታ ገጥሟቸው ሊሆን ይችላል፣ ወይ እውቀታቸው አናሳ ሆኖ ሊሆን ይችላል፣ ወይ ያለውን ዋቂዕ ከክስተቱ ከጉዳዩ ጋር በተያያዘ ስላላወቁ ብቻ ሊሆን ይችላል። እውቀት አይደለም ያነሳቸው፣ አጠቃላይ እውቀት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት የወደቀች ተምር አነሱና ሰደቃ ትሆናለች ብዬ ባልፈራ ኖሮ በላት ነበር። ሹብሃን ያስቆማቸው የሸሪዓ እውቀት ነው ያነሳቸው አይደለም። ያችን ክስተት በተመለከተ ያችን ጉዳይ በተመለከተ አላወቁም። አንዳንዴ ሹብሃ የሚሆንብን ጉዳይ በዚህ ምክንያት ሊሆን ይችላል። አንድ ሰው ልጁ ከአገልጋዩ የተወለደ ልጅ ሰውየው ሞቷል። ሌላ ሰው መጥቶ የወንድሜ ልጅ ነው እወስዳለሁኝ አለ። ሊሆን አይችልም። የወንድሜ ነው ካለ ዝሙት ተፈጽሟል ማለት ነው።
ወንድምየው ሙቷል፣ የወንድሜ ልጅ ነው እወስዳለሁኝ አለ። የሟች የዛኛው ደግሞ ሴትዮዋ ያለችበት ዋናው ሰውየው ደግሞ የሰውዳ ቢንት ዘምዓ አባት ማለት ነው። ሰውየው ሞቷል። እሱ ቤት ነው የተወለደው፣ ልጁ ከባሪያ ነው የተወለደው። ቤተሰቦቹ ወንድማችን ነው የአባታችን ልጅ ነው አሉ። የአባታችን ልጅ ነው ወንድማችን ነው አሉ። ያኛው ደግሞ መጥቶ የለም የወንድሜ ልጅ ነው ብሎ ተናዟል፣ ለኔ ተናግሯል አለ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልወለዱ ሊልፍራሽ ወሊልዓሂር አልሐጀራ፣ ልጅ ለባለ ፍራሽ ነው አሉ። ለማን? ለነ ሰውዳ ቤተሰቦች ማለት ነው። እዛው የተወለደበት ነው። ለዝሙተኛ ድንጋይ ይጉረስ አሉ። ድንጋይ አይጎረስም፣ ምንም አታገኙም ነው እያሏቸው። ምንም አያገኝም አሉ። ፈጽሞትም ከሆነ ዝሙት ነው የተፈጸመው፣ ድንጋይ ይጉረስ አያገኝም አሉ። ልጁ አይሰጥም ለነሱ። ነገር ግን ልጁ ሲታይ የነዚያ ጥያቄዎቹ ሰዎችን ቤተሰብ ይመስላል፣ ሟቹን ይመስላል ሲታይ። በዚህን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውዳ ለማንኛውም ከሱ ተሸፈኝ አሉ። ተሸፈኝ አጅነቢይ ይሆናል ብለው ማለት ነው። የፈለኩት ምንድነው? እዚህ ጋር ሹብሃ ነው የመጣው። የምን ሹብሃ? ያለውን ዋቂዕ አለመለየት ማለት ነው። በትክክል የማን ነው? ሸርዕየን ሁክሙ ይሄ ነው። ልጅ ለባለ ፍራሽ ነው። ይሄ ልጅ ግን በሽታ የሚያጭር ነገር አለው። መልኩ የሚመስለው ያንኛው ነው፣ በጣም ይመስላል ወደዚያ። በዚህ የተነሳ በሽታ ፈጠረ። እንዲህ አይነት አንዳንዴ ሹብሃ ላይ የምንወርቀው በዚህ ምክንያት ሊሆን ይችላል። ጉዳዩን ባለማወቃችን የሆነ ገንዘብ ተገኘ፣ መጠቀም ይፈቀድልኛል አይፈቀድልኝም፣ የሸሪዓ እውቀት ሊያንሰን ይችላል። ወይም ደግሞ ገንዘባችን ጋር ነው ያለው የሆነ ክስተቱ ጋር ተያይዞ ያልጠራልን ነገር ሊኖር ይችላል። ወይም ደግሞ ውስጡ የተቀላቀለበት ነገር ሐራም ነገር አስካሪ ነገር ቢኖርበት ሐራም እንደሆነ እናውቃለን። ይሄ ነገር ግን አስካሪ ነገር አለበት የለበትም፣ ሐረር ሶፊ ይፈቀዳል አይፈቀድም እያሉ ሰዎች ይጠይቃሉ። ጥያቄው ምን ላይ ነው የሚያጠነጥነው? አስካሪነት አለው የለውም? አስካሪነት የለውም። እሺ ተባለ። ማልታ የሚባለው አስካሪነት የለውም። አስካሪነት አለመኖር አስካሪ ውስጡ አለመኖርን አያረጋግጥም። በማያሰክር መጠን ሊኖረው ይችላልና። ምክንያቱም ማ አስከረ ከሲሩሁ ፈቀሊሉሁ ሐራም፣ በብዙ ሲጠጣ የሚያሰክር ነገር በትንሹም ቢሆን ሐራም ነው፣ አይፈቀድም። አልኸምሩ ማ ኸመረ አልዓቅል፣ ኸምር ማለት አቅልን የሚቀይር ነገር ነው። በትንሹም ቢሆን በብዙ ሲበዛ የሚቀይር ይሆናል። ከሰው የሰው ደረጃ ይለያያል አይደለ? ሁኔታው ይቀያየራል። አንዳንዱ ቢጠጣ ቢጠጣ ንቅንቅ የማይል ጋን ነው አይደል? አይነቃነቅም። አንዳንዱ ብዙ መለኪያ ይጠጣ ብዙም እንትን የማይታይበት በቃ ትንሽ ሞቅ ከማለት ውጪ ብዙም የማይታይበት። አንዳንዱ ደግሞ በግሮሰሪ በበሩ በኩል ሲያልፍ ራሱን የሚያዞረው ሰው ይኖራል። ራሱን የሚያዞረው ላንተ ስለማያሰክርህ ሐላል ነው፣ ላንተ ግን ሐራም ነው እንላለን አይባልም፣ ሊሆን አይችልም። መለኪያው ምንድነው? እንደ ነሳራዎቹ ቢሆን አትስከር እንጂ ጠጣ ይላሉ። ማለት መቼ ነው የሚያቆመው ማለት ነው? የሰው ልኩን እንዴት ነው የሚያውቀው? ልኩን እንዴት ነው የሚያውቀው? ከዚህ በፊት አንስቼላችኋለሁ ይመስለኛል። የሆነ ሰው ለልጁ ይመክራል እየጠጣ፣ ልጄ ሁሉም ነገር ልክ አለው፣ መጠጥም ልክ አለው። በልክ ካልሆነ ሁሉም ነገር ጥሩ አይሆንም። እሱ ገባኝ አባዬ፣ ግን ልኩ እንዴት ነው የሚታወቀው አለው ልጁ። ወደ ማዶ እያሳየው እነዚያ ሁለት ሰዎች ይታዩሃል አለው። እሺ አለው። አራት ከሆኑብህ ሰክረሃል ማለት ነው አለው። ልጁ አባቱ ወደሚያሳየው አቅጣጫ ሲመለከት አንድ ሰው ነው የተቀመጠው። አባት በራሱ ሕግ መሰረት ምን ሆኗል ማለት ነው? ሰክሯል ማለት ነው። እንዲህ አይነት ቡቅቅ ያለ ለማንም የማይተገበር የሆነ ሕግ ማለት ነው። ከተጨማለክ በኋላ የምትነቃበት ማለት ነው። እና ወደ ነጥቤ ስመለስ በማያሰክር መጠን ገብቶ ከሆነ የሚታመኑ ናቸው ወይ ሰዎቹ? ሌላ ጥያቄ ነው። ከሆነ ሐራም ነው። ስላላሰከረ ብቻ ኧረ አያሰክርም ይሄ ሐላል ነው አይባልም። አያሰክርም እኛ ማልታ ጠጥተናል እናውቀዋለን፣ አያሰክርም። ይሄኛውንም ጠጥተናል፣ ብዙ ጠጥተናል፣ ምንም አያሰክርም። እንደዚህ አይደለም። ታምናቸዋለህ ሰዎቹ? አላምንም። አፈጻጸሙን ዝግጅቱን ታውቀዋለህ? አላውቅም። ሐላል ብለህ ለመናገር የሚያስደፍርህ መረጃ ይዘሃል እጅ ላይ የለም ማለት ነው። የለም ማለት ነው። ንቅትክት ፍክትክት ይላሉ። በሆነ መጠን አስገብተውበት እያነቃቁ ነው፣ ሱስ እያስያዙ ነው፣ አናውቅም። ወላሁ አዕለም። አፈጻጸሙን የሚያውቅ ሰው ሐላል ነው ማለት ይችላል፣ በተጨባጭ አስካሪ ነገር እንደሌለው ካረጋገጠ። ካልሆነ ግን ምን ይሆንብናል? ሹብሃ ሆነብን ማለት ነው። ሐላል ግልጽ ነው ተባለ፣ መፈጸምም አለመፈጸምም የራሱ ምርጫ ነው ሰውየው። ሐራም ሁክሙ ይታወቃል፣ መራቅ ነው ያለው ምርጫ። ሙሽተቢሃት የሚመሳሰሉ ያልጠሩ ብዥታ የሚፈጥሩ ነገሮች ከሆኑስ ምንድነው ሁክሙ? መራቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ومن وقع في الشبهات ሹብሃ ላይ የወደቀ ሰው فقد وقع في الحرام ሐራም ላይ ነው የወደቀው ነው ያሉት። ሐራም ላይ ነው የወደቀው። ከዚህ የራቀ ደግሞ فقد استبرأ لدينه وعرضه ዲኑን ጠብቋል። ዛሬ በሹብሃ የጀመረ ቀስ እያለ መዳፈን ሊደርስ ይችላል፣ ወይም በሰዎች ይወነጀላል እሱ የተባለ ጣት የሚቀሰርበት ሊሆን ይችላል። ራሱን ከውንጀላ አርቋል። እና እንግዲህ አንዳንድ የፊቅህ ርዕሶች እያስገቡ አይተናል እስከዛሬ። እዚህም ላይ ይሄ ነው የሆነው። ወልሐላሉ ማ ሸሂድተ ዐለይሂ የመሰከርክበት ነው ሐላልነቱን የምታውቀው። እስኪ ትመሰክራለህ፣ እርግጠኛ ነህ፣ አላህን የሚፈራ ሰው የሚናገርበት። ወሐለፍተ ዐለይሂ አነሁ ሐላል እርግጠኛ የምትሆንበት ነገር ነው። ወከዛሊከ አልሐራም ወማ ሐከ ፊ ሰድሪከ ፈሁወ ሹብሃ ልብ ላይ የሚወላውል ነገር ሹብሃ ነው፣ ሐራም የመሆን እድል አለው። ሐራም የመሆን እድል አለው። ሐራም ከሚታወቅባቸው ምልክቶች ውስጥ ሁለት ምልክቶች አሉ። አንድ ነገር ሐራም ይሁን ሐላል አለ የለህም፣ ተጠራጥረሃል፣ ሹብሃ ውስጥ ነው ያለው። ሁለት ጠቋሚ ምልክቶች አሉ ከዛ ነገር ለመራቅ። አንድ ልብህ እየወላወለ እየተረበሸ ነው፣ ራቅ። ይሄ ነገር ይፈቀዳል፣ ይሄ የቢዝነስ አካሄድ፣ ይሄ ከባንክ ጋር የሚደረግ ውል እነሱ ሐላል ነው ችግር የለበትም እነ ከሌናቸው አማካሪዎቹ ያግባባሃል። ውስጥህ እየተረበሸ ነው፣ ሳታጠራ አትለፍ፣ ቁም። ሁለተኛ ወከሪህተ አን የጠሊዐ ዐለይህ الناس በዛ ላይ ሆነህ ወይም ዐለይከ الناس በሱ ላይ ሆነህ ሰዎች እንዲዘልቁብህ ማትፈልገው የሆነ ነገር ሰው ሜዳ ላይ መንገድ ላይ እየተጸዳዳ ሰው እንዲያየው አይፈልግም። ልብሱን ሰብስቦ ጸያፍ እንደሆነ ነውር እንደሆነ ያውቃል። ዝሙት ህዝብ እየተመለከተው መፈጸም አይፈልግም። ያበዱትን ተዋቸው፣ ስለ እብዶች አይደለም የምናወራው። አቅሎ የሆነ ያክል ያለው ነው የምናወራው። ሐላልና ሐራም ስለሚያሳስበው አካል ነው የምናወራው። በአደባባይ አይፈጽም። ይሄ ነገር አራጣ ነው አይደለም፣ ወለድ ነው አይደለም እያለ እየተከራከረ ነው፣ እየተወላወለበት ነው ያለው። ለመፈረም ፈለገ፣ ነፍስያው ፈለገች። እየፈረመ ግን ሰው ቢዘልቅበት የማይፈልገው እከሌ እኮ እንዲህ ባንክ ቤት ሲፈራረም አየ ነው ብለው ቢያወሩበት የሚጨነቅበት እንዲህ አይነት ነገር ላይ ነው ያለው። አትነካካ። አንተ ሕክሙን መለየት አቅቶሃል ለጊዜው ቢሆንም ይሄ ስሜት ውስጥ እያደረ ነው ያለው። ጠቋሚ ምልክት አግኝተሃል። የጠራ መረጃ ሳትይዝ እነዚህ ሁለት ጠቋሚ ነገሮች ባሉበት አትዳፈር፣ አንድን ሹብሃ መራቅ ያስፈልጋል እያሉ ነው። ወልመስቱር ሌላኛው ደግሞ ቃለ المؤلف አዘጋጁ ምንድን ነው ያሉት? አልመስቱር ነገሩ የተሰተረ የተሸፈነ የሆነ አካል መንባነ ሲትሩሁ መንባነ ግልጽ የሆነ ነው። ሲትሩሁ መሸፈኑ መጋረዱ ማለት ክፉ ነገር አላየህበትም። መስቱር ማለት እዚህ ላይ ምንድነው? ከሙስሊሞች ውስጥ በመልካም ብቻ የምታውቀው ወይም በመልካም አታውቀውም፣ ክፉ አላየህበትም፣ ክፉ አላየህበትም፣ መጥፎ አላየህበትም። ይሄ መስቱር መንባነ ሲትሩሁ የምታውቀው ይሄ ነው። ከጥፋት ተሰትሮ ነው ያየኸው፣ ሌላ ክፋት ሸር አላየህም። ወልመህቱኩ መህቱክ ማለት ደግሞ የተጋለጠ የሆነው እርቃን የቀረው የተገሸለጠ መንባነ ሀትኩሁ መጋረጃው የተገሸለጠ መከለያው የተነሳ ሰው በጥፋት የታወቀ አካል ማለት ነው አሉ። እዚህ ውስጥ ምንድነው ያለው? ሁለት ነገር እንወስዳለን። አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا اجتنبوا كثيرا من الظن ምን ብሏል? እናንተ ያመናችሁ ሆይ ከጥርጣሬ ከብዙ ተጠንቀቁ፣ ራቁ ይላል። ኢነ ባዕድ الظن إثم ምክንያቱም ከጥርጣሬ ከፊሉ ወንጀል ነውና፣ ጥርጣሬ ሁሌ ወንጀል አይሆንም፣ ከፊሉ ወንጀል ስለሆነ አለ። ስለዚህ ጥርጣሬያችን ወንጀል እንዳይሆን መጠንቀቅ ያስፈልጋል። በተለይ በዚህ ዘመን ሰው በቀላል መወነጃጀል ያበዛበት ዘመን ነው። በቀላል አንዱ ሌላውን የሚከስበት ዘመን ነው። ወረዕ የቀነሰበት አላህን መፍራት የሳሳበት ጊዜ ነው። አብዛኛው ሳሐው ላይ የምናየው ኺላፍ መስአል አይደለም። አብዛኛው ሀዋ ነው፣ ስሜት ነው፣ ምቀኝነት ነው፣ ቅናት ነው፣ ክፋት ነው፣ መታወቅ መፈለግ ነው። ይሄ በሽታ በብዛት አላህን መፍራት መሳሳቱ ነው የሚያባላን። አብዛኛው ችግሮች የሉም አይደለም እየተወራ ያለው፣ ልብ በሉ። በብዛት ግን ነገሩ ውጥንቅጡ የወጣው አላህን መፍራት ከልባችን መሳሳቱ ነው ያመጣው ችግር ነው። ሰውን ምንም ሳናውቀው ገና መነሻችን በክፋት መወንጀል፣ ንግግሩን ሆነ ብሎ ረድ ለማድረግ በሚመቸን መልኩ በክፋት መተርጎም በብዛት ያለ እኮ ነው ዛሬ። እከሌ እኮ እንዲህ አለ፣ የት ነው ያለው ስታዳምጡት እነሱ የሚከሱበትን መልእክት አልያዘም ቃሉ። ሆን ብለው ሌላ ትርጉም ይሰጡታል። ከዛ በሰጡት ትርጉም ላይ ነብር ሆኖ ይነሳሉ። ግስላ ያለ የሌለ መረጃ ያወርዳሉ። የሚያወርዱት ሰውየው ንግግር ላይ አይደለም፣ እነሱ የሰጡት ጥፋት ላይ ነው። እነሱ የሰጡት ትርጉም ላይ ነው። በዚህ ዘመን የተለከፍንበት በሽታ በተለይ በተለይ ደግሞ ሰለፊ ነኝ የሚለው በዚህ በሽታ የበዛበት ነው። በብዛት የተለከፈበት ነው። ከሆነ አካል ጋር ተለያየ፣ የሆነ ክፍተት ነገር ያህል ሲጀመር እጁን አጣጥፎ የተቀመጠ ሰው ካልሆነ በስተቀር ስራ ላይ ያለ አካል በእርግጠኝነት ብዙ ክፍተት ይኖረዋል። መታወቅ አለበት። ኩሉ በኒ አደም ኸጣ፣ በሰራህ በተንቀሳቀስክ በተናገርክ በጻፍክ ቁጥር ስህተቶች ይኖራሉ በተጨባጭ። ወኸይሩል ኸጣኢነ ተዋቡን፣ ብልጥ የሆነ አላህን ፈሪ የሆነ ምርጥ ተመላሽ ምርጥ አጥፊ ማለት ማን ነው? ጥፋቱን አይቶ የሚመለስ የሚደነግጥ የሆነ አካል ነው። ሁላችንም አጥፊዎች ነን። ይሄ መያዝ አለበት በቀዳሚነት። ከዛ በተረፈ ዳዕዋችንን መስለሐና መፍሰዳ ማስላት ያስፈልጋል። በዚህ አካሄድ ማን ያተርፋል? ማን ይጠቀማል? ምን ይከተላል? መስራት ያስፈልጋል። ማስላት ያስፈልጋል። ከስሜት ነፃ መሆን አለብን። ብዙ ሰዎች በሰላም ጊዜ የተላለፉትን ከአመታት በፊት የተከሰተ የሆነ ጊዜ እኮ እንዲህ አድርጓል ይላል። በዛ ጊዜ እኮ አብሮ ነበር፣ አንድ ላይ ነበር፣ አላነሳውም እኮ። ዛሬ ለምን አነሳ? ለምን ትናንት አላነሳው? ትናንት እኮ እንደዚህ ነበር። ሰውየው ተመልሶ ሊሆን ይችላል። እንዲህ እንዲህ አድርገህ አጥፍቷል። አይ ከዚህ ጥፋቴ ተመልሻለሁ። ይቀጠላል። አመታት በዛው ጥፋት እየተወነጀለ ይቀጠላል። ሰውየው ተመልሻለሁ ብሎ በየደረሱበት እሱ እኮ እንደዚህ የሚያደርግ ነው፣ እነ ከሌ እኮ እንዲህ ያደርጋሉ። የት ነው ያለው? ያመጣልሃል መረጃ። ምናልባት ከሆነ ነው ከተሳካ። እሺ ወደ ሰውየው ስትወስድ ይሄን እኮ ተመልሻለሁ አልኩኝ፣ ውንጀላው ግን ይቀጥላል። ምንድነው እንዲህ አይነት በሽታ? ኢብኑ ተይሚያ ረሂመሁላህ ምን ይላሉ እንዲህ አይነት ነገሮችን በተመለከተ? ፈላ የጁዙ ለውሙ ታኢቢ፣ ተውበት ያደረገን ሰው መወንጀል አይፈቀድም። ቢኢትፋቅ ናስ፣ በሰዎች ወጥ ስምምነት። ወኢዛ አዝሀረ ተውባ አዝሀርና ለሁ አልኸይር፣ ሰውየው ተውበትን ግልጽ ካደረገ እኛ መልካም ነው ግልጽ ማድረግ ያለብን። በቃ ቡድናዊ የሆነ አያያዝ ስንይዝ ግን ቢመለስ ተመልሻለሁ ቢልም የለም አንዴ በቃ መወንጀል ብቻ ነው የሚፈልግ። እንደምንም ብሎ ስህተት ለማግኘት አነፍንፎ መጠበቅ፣ ከዛ የሆነ ነገር ካገኘ እልልታ በደስታ ይወጣል። ይሄ አላህን መፍራት የሳሳበት አንኳር በሽታው የተቅዋ ችግር ነው። አላህን መፍራት መጥፋቱ ነው ያመጣው ነገር ነው። ባጭሩ አንድን ሰው በክፉ ካላወቅነው በመልካም ነው መረዳት ያለብን። ክፉ ካንጸባረቀ ያንጸባረቀውን ነገር እናያለን። ቀድመን የምናውቀው በኸይር ነው፣ አካሄዱን በኸይር ነው የምናውቀው። የሆነ ጥፋት አገኘን፣ ጥፋቱ ላይ ወይ እርምት እንዲሰጥን እንነግረዋለን፣ ወይ ራሳችንን እናርመዋለን። በዛ ጥፋት ብቻ ከሱና እናስወጣ። ይሄን የምናደርግ ከሆነ ማን ነው የሚተርፍልን? ትልልቅ አይማዎች ስንት ቢድዓ ላይ የወደቁበት ሁኔታ አለ። ማን ይተርፍልናል? ሐታ በዚህ ክስ ላይ የሚተርፉ አካላት እንደነሱ የሚከታተል ስራዬ ብሎ ቢነሳባቸው ብዙ ነገር ያወጣባቸዋል። ብዙ ነገር ሊላቸው ይችላል። ምናልባት ሌላው መጫጫውን የጠላ ሊሆን ይችላል። ሌላው ይሄን አካሄድ የተጸየፈ ሊሆን ይችላል። ሌላው መፍሰዳ ሰግቶ ሊሆን ይችላል። ከዚህ አካሄድ ሱናው መሳቂያ መሳለቂያ ሆኖ ብሎ ሊሆን ይችላል። በተለያየ ምክንያት ዝምታ ካልተባለ በስተቀር ማንም ላይ ከለቀምን ብዙ ነገር ይገኛል። ባጭሩ ወደ ነገራችን ስንመለስ አልመስቱር መን ባነ ሲትሩሁ፣ በመልካም ያየነውን አካል ጎርጉረን የሆነ ምን እናገኝለት ማለት የለብንም። በመልካም መረዳት አለብን። ኢያኩም ወዘነ ፈኢነ ዘነ አክዘቡል ሐዲስ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጥርጣሬን ተጠንቀቁ። ከነገር ሁሉ እጅግ ውሸት ማለት የጥርጣሬ ንግግር ነው። በግምት መወንጀል፣ እነከሌ እንደዚህ ብለዋል፣ እነከሌ እንደዚህ አድርገዋል፣ እነከሌ እንደዚህ ሆነዋል። ሰው በግምት ማለት ነው። እስኪ ያስረግጠሃል። ሲፈተሽ ሌላ ይሆናል ሐቂቃው፣ ሲረጋገጥ ሌላ ይሆናል ንግግሩ። ስለዚህ ማጣራት ያስፈልጋል። ሰዎች ላይ የምናየውን ጥፋት እዚህ ላይ ወልመህቱኩ መን ባነ ሀትኩሁ ለይሰ ዐላ ኢጥላቂሂ፣ በልቅ ችግር ያየንበትን ሁሉ ኢትሃም እናደርጋለን ለማለት አይደለም። ልብ በሉ። ሲጀመር መንሃጅና የመንሃጅ ያልሆኑ ችግሮችን መለየት አለብን። የዐቂዳና የፊቅህ ርዕሶችን መለየት አለብን። ጥፋቱ ምን አይነት ነው? አንዳ ተደርጎ አይያዝም። ሼክ እብን ዑሰይሚን ረሂመሁላህ ኪታቡል ዒልም የተሰኘ ኪታባቸው ላይ የዐቂዳ ስህተት እንኳን ኖሮበት ከሱና ላናስወጣው እንችላለን የሚል መልእክት እናገኛለን። ስህተቱ የዐቂዳ እንኳን ሆኖ ከሱና ላይ ወጣ ይችላል። ጥንቃቄ ያስፈልጋል። በምን አግባብ ነው፣ መቼ ነው፣ እንዴት ነው የሚወጣው? ይሄ ለሰዎች በማዘን አይደለም፣ በቀዳሚነት ለራሳችን በማዘን ነው መጠንቀቅ ያለብን። ተነስቶ ሙብተዲ ስላለ በአጸፋ አትነሳ። ለራስህ እዘን፣ ለሱ ብለህ አይደለም። ይሄ ኳስ ጨዋታ አይደለም፣ የሰፈር ጥል አይደለም፣ ስፖርት አይደለም። በቃ በዚህ አይነት አካሄድ የሚሄደው ሀዋ ውስጥ የገባ አካል ነው። ስለዚህ ርዕሶችን መለየት ያስፈልጋል። ሌላ ደግሞ በነጠላ ስህተቶች ጅምላ ፍረጃ ውስጥ መግባት የለብንም። ሌሎችን በሙሉ ነገሮችን ገደል መክተት የለብንም። ነጠላ ስህተት ካገኘ ለዛ ነጠላ ስህተት እርምት የሚፈልግ ከሆነ እርምት ትሰጥበታለህ። ዝምታ የተሻለ ከሆነ ዝም ትላለህ። ለሱ መጠቆም የምትችል ከሆነ እንዲያስተካክል ታደርጋለህ። በተለይ በሱና የሚታወቅ የሆነ ጊዜ ማለት ነው። ሌላ በሰዎች ላይ አላህን መፍራት፣ አለመዋሸት፣ ያላሉትን መለጠፍ፣ ያልተናገሩትን ማካተት፣ ያላዩትን እንዳዩ መናገር ጥንቃቄ ያስፈልጋል። የሰለፎችን አቅዋሎች፣ ንግግሮች በጥንቃቄ መያዝ። አንዳንዴ እንደወረደ የዑለማዎች ንግግሮች ዑዝር ቢልጀህል የለም ይላሉ። ለምሳሌ ዑለማዎች ከፊል ዓሊሞች ባለማወቅ ሽርክ ላይ የወደቀ አካል ዑዝር አይሰጠውም ብለው ይናገራሉ። ይሄንን ንግግር የሚያራግብ አካል አለ። ማራገብ አይደለም፣ ከዛ አልፎ ቀጥታ መሬት ላይ አውርዶ ያገኘውን ሁሉ እያጨደ የሚያከፍር ሰው አለ። ዑለማዎቹ ግን በምን አግባብ ነው፣ በምን መልኩ ነው ተጥቢቅ ያደረጉት ብሎ ማየት እኮ ነው። ቀደም ካሉ ዑለማዎች ውስጥ ብዙ ጥፋት ላይ የወደቁ ዑለማዎች አሉ። አክፍረዋቸዋል። እነዚህ ዑዝር የለም የሚሉ ዓሊሞች ለምን አላከፈሩም? ምክንያቱ ምንድን ነው? ዑዝር የለም እያለ ኢብኑ ተይሚያን የሚያጣቅስ ሰው አለ። ኢብኑ ተይሚያ ዑዝር እንዳለ አንድና ሁለት አይደለም፣ በርካታ መረጃ ተናግረዋል። ይሁን እሺ፣ እሱም ይቅር። እሳቸውን እያከፈረ የተናገረውን በክሪን አከፈሩት? አላከፈሩትም። በጅህልና ሀምሳያ ብንይዝህ ኖሮ እናከፍርህ ነበር ነው ያሉት። ጃሂል ነው ያሉት ሰውዬ የሻፊዕያ ቃዲ ነው። ልብ በሉ፣ ቃዲ እናከፍርህ ነበር፣ አንተ ባረከው መልኩ ብንይዝህ እናከፍርህ ነበር ነው ያሉት። አላከፈሩትም። የፈለኩት ምንድነው? ዑዝር የለም ይላሉ ብንል እንኳን ተጥቢቃቸው ምን ይመስላል? እንዴት አድርገው ነው መሬት ላይ የሚያወርዱት ጉዳዩ? እንዴት አድርገው ነው ወደ ተግባር የሚለውጡትን? ቆም ብሎ ማየት ያስፈልጋል። ስለ ተብዲዕም እንደዛው፣ የሰለፎች ንግግሮችንም እንደዚሁ ሙሉ ተግባር ያቆሙ expire ያደረጉ አይደሉም ንግግሮቻቸው፣ ይሰራሉ። በምን አግባብ ነው ግን የሚሰሩት? ዑለማዎች እንዴት አድርገው ነው የሚጠቀሟቸው? አንዱ የሰለፎችን አቅዋል ዘረዘረና ያው እንደምታየው ሑጃ እየተጠቀሰ ነውና ስለዚህ ምን ትላለህ አለኝ። የሆኑ ሰዎችን ተብዲዕ ማድረግ ፈልጎ ነው። አይ ሑጃ እንደዚህ አይደለም የሚጠቀሰው፣ መረጃ እኮ ነው የተዘረዘረው፣ አልሰማህም እንዴ አለኝ። አይ ሰምቻለሁ፣ አንተ ላይ ተጥቢቅ ላድርገው እንዴ አልኩት። እንዴት አለኝ። እኔ ፉላን ፉላን እሱ የሚያውቀው ሰው ጠቅሼ ጥምጥም ብለህ ሰላም ስትለው አይቻለሁ። ሱኒ ነው ሰለፊ ነው ብለህ የምትከራከርበት አይደለም ሰውየው። ስለዚህ ተብዲዕ ላድርግህ አንተ። ሳቅ ብሎ አንገቱን ደፋ። የፈለኩት ምንድን ነው? ለራሳችን ሌላ መለኪያ፣ ለሌሎች ሰዎች ደግሞ ሲሆን ሌላ መለኪያ እያስቀመጥን ነው። በዚህ ዘመን የተቸገረ ራሳችን የምንፈጽምበት እነንትና ጋር መቀላቀል ተብዲዕ ያስደርጋል። ከዛ የኛ ሰዎች ደግሞ ይቀላቀላሉ። እንዲህ አይነት ነገር መገኘት አይፈቀድም። ሌሎች የኛ ሰዎች ሲገኙ ግን እንዳልተፈጸመ። በተስዊር ጉዳይ ሰዎችን በዘመቻ መልክ የሚያብጠለጥላለ ጓደኛው እዛ የቅርብ ሰው ብዙ ተስዊር እንደሚጠቀም እያየው ነው፣ ዝም ይላል። ምንድን ነው እንዲህ አይነት አካሄድ? ደግሜ ያነሳለሁ። በተለይ ሰለፊዎችን ነው እዚህ ላይ የማነሳው። በተለይ ለሱና ቀርብ ያለሁ የሚል አካል ኢንሳፍ ሊኖረን ይገባል። ኢንሳፍ ሊኖረን ይገባል። ሰዎችን ንግግራቸውን አልፈን መተርጎም የለብንም። በልክ መቆም አለብን። አላህን ልንፈራ ይገባል። ለራሳችን ስንል፣ ለሌላ አይደለም። ለራሳችን ስንል ከራስ አልፎ ሌላንም ይጎዳል። ግን ቢያንስ ለራሳችን እንወቅበት። ሰዎችን ንግግራቸውን አልፈን መተርጎም የለብንም። አንድ ሰው ከዚህ በፊት ተናግሬያለሁ እዚህ ቦታ ላይ ይመስለኛል። ضلال ጀማዓት አልአሕባሽ ኪታብ ስንቀራ ያሳለፍ ነው። ለደሩራ ከሆነ ሙብተዲ ከሆኑ አካላት ጋር መተጋገዝ ይቻላል። ደዋቢጥ ያስፈልገዋል። እነዚህ ደዋቢጦች የተሟሉ ከሆነ የሚል አሳለፍን። ታስታውሳላችሁ? እነዚህ የተሟሉ ከሆነ የተዘረዘሩ ማአት ነገሮች አሉ። ሙብተዲ ጋር አብሮ መጓዝ ይቻላል አለ ብለው ነው ያወሩት። እንደዛ ነው እንዲህ ያልኩት። አይቻልም ነው እኮ ያልኩት እኔ በሰዓቱ።
አይቻልም ብቻ አይደለም፣ ኢማሙ አሕመድ ንግግር አጣቅሼ እንደማይቻል ጠቅሼ የሚቻለው ለዶሩራ ብቻ ነው። ዶሩራውም ራሱ ደዋቢጥ ያስፈልገዋል። አንድ ሰው ለዶሩራ በክት መብላት ይፈቀዳል ሲል እከሌ እኮ በክት መብላት ይቻላል ነው የሚለው ብለን ነው የምናወራበት ይባላል። እኔ የራሴን ጉዳይ ርዕስ ማድረግ ፈልጌ አይደለም ማነሳላችሁ፣ ምሳሌ መጥቀስ ስላነሳሁ ነው፣ ማንሳት ስለፈለኩ ነው። ሰዎች ላይ የሚኖረን አቀራረብ ማንም ይሁን እኛን የሚወነጅልም ይሁን የፈለገ ሁክም ይስጥብን ነው የሚያከፍርም ይሁን ለራሳችን ስንል ኢንሳፍ ሊኖረን ይገባል። በልክ መቆም፣ ነገሮችን በልክ መያዝ ሊኖረን ይገባል። والله أعلم። የተወሰኑ ጥያቄዎችን አይቼ አቆማለሁ። ቁኑትን በተመለከተ ቁኑት ማድረግ በምን አይነት ሁኔታ ቁኑት ይደረጋል? እኛስ ምንድነው ማድረግ ያለብን ቁኑት የሚያደርግ ቦታ ሲያጋጥመን የሚለው ጥያቄዎች ሁለት ሶስት ጥያቄዎች መጥተው ነበር ባለፈው ሳምንት። ነቢዩ ሰለላሁ ዐለይሂ ወሰለም በገጠሟቸው የተለያዩ ክስተቶች ላይ ቁኑት አድርገዋል። ለምሳሌ አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ቀነተ ሸህረን በዕደ ሩኩዕ፣ ከሩኩዕ በኋላ ወር ሙሉ ቁኑት አድርገዋል። በምን ምክንያት? የድዑ ዐላ አሕያእ ሚን አሕያእ ልዓረብ፣ በሆነ የዓረብ ጎሳ ላይ ዱዓ እያደረጉ እየተራገሙ ወር ሰልመናል ብለው አስተማሪ የላኩላቸውን ሰዎች ቁራዎችን በመግደላቸው የተነሳ በእነሱ ላይ ወር ቁኑት አድርገዋል። ወር ቁኑት አድርገዋል። ሌላ ዘገባ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ካነ ላ የቅኑቱ ኢላ ኢዛ ደዓ ሊቀውሚን አው ደዓ ዐላ ቀውሚን፣ መልእክተኛው ለሆኑ ሰዎች ዱዓ ሊያደርጉ ወይም በሆኑ ሰዎች ላይ ዱዓ ሲያደርጉ እንጂ ቁኑት አያደርግም ነበር ብለው የተናገሩበት አለ። የፈለኩት እንዲህ አይነት ነዋዚል ሲያጋጥመን ሲገጥሙ ቁኑት ማድረግ ይቻላል ወይ? አዎ ይቻላል ነው። ይሄ የብዙሃን ዑለማ አቋም ነው። በየትኛው ሶላት? በሁሉም ሶላት ሊደረግ ይችላል። በተወሰኑት ሊደረግ ይችላል። በተወሰኑት ሊደረግ ይችላል። በሁሉም ሊደረግም ይችላል። ፊትናው እየቀነሰ ሲሄድ እየቀነሰ ከዛ ሙሉ ሊቆም ይችላል። መልእክተኛው ሰለላሁ ዐለይሂ ወሰለም ከወር በኋላ እንዳቆሙት ይቆማል፣ ሊቆም ይችላል። ነገር ግን የሚደረገው ቁኑት ጉዳዩን የሚመለከት ቁኑት እንጂ ምንም የማይገናኝ ነገር አይደለም። اللهم اهدنا فيمن هديت የሚለውን በብዛት ያደርጋሉ ሰዎች። ለናዚላ ከሆነ እየተደረገ ያለው ይሄ አይደለም ቁኑት መደረግ ያለበት፣ ያን የሚመለከት ቁኑት ነው መደረግ ያለበት። ችግሩን የሚመለከት፣ ዛሊሞችን የሚመለከት፣ ሙስሊሞችን የገጠማቸውን መከራ እየደረሰ ያለባቸው መከራውን አላህ እንዲያነሳላቸው የመሳሰለ ይሄ ነገር ጉዳዩን የሚመለከት ክስተቱ ጋር የተያያዘ ቁኑት ማድረግ ይቻላል። እዚሁ ጋር ተያይዞ እጆችን ማንሳት ይቻላል ወይ? እሺ፣ ከዛ በፊት አሚን ማለት ይቻላል ወይ ከተባለ አዎ አሚን ማለት ይቻላል። ማእሙሞች አሚን ሊሉ ይችላሉ። ይሄንን የሚጠቁመን ነብዩ ሰለላሁ ዐለይሂ ወሰለም ወር ቁኑት ባደረጉበት ሌላ ዘገባ ላይ እንደተጠቆመው አሕመድ፣ አቡ ዳውድ እና ኢብኑ ኹዘይማ በይሃቂም እንደዚህ የዘገቡት ወዩአሚኑ መን ኸልፈሁ ይላል። ከኋላቸው ያለ አካል እሳቸው ዱዓ ሲያደርጉ አሚን ይል ነበር ነው ያሉት። ከኋላቸው የነበሩ ሰዎች አሚን ይሉ ነበር። ስለዚህ አሚን ማለቱም ችግር የለውም ማለት ነው። አሚን ማለቱም ችግር የለውም። እንዲያውም ኢብን ኹዘይማ ምን ብለው ነው ርዕስ የሰጡት? باب القنوت في الصلوات كلها፣ በሁሉም ሶላቶች ላይ ቁኑት ማድረግንና وتأمين المأمومين عند دعاء الإمام في القنوت፣ ዱዓኡ በቁኑት ዱዓ በሚያደርግ ጊዜ መእሙሞች አሚን ማለታቸውን የሚመለከት ርዕስ ሰጥተው ማለት ነው። በዚህ መልኩ ተቀምጧልና አሚን ማለትም ይቻላል። እጅ ማንሳቱስ ከተባለ وثبت الرفع بعد الركوع عن عمر بن الخطاب وابن عباس رضي الله عنهما፣ ከሁለቱ ሰሐቢዮች እጅ ማንሳት ተገኝቷል። ሙሰነፍ ኢብኑ አቢ ሸይባ ላይ እንደተገኘው ማለት ነው። ስለዚህ ይሄኛውም በተጨባጭ ያለ ነው፣ ማድረግ ይቻላል ማለት ነው። والله أعلم። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።